በህይወት ዘመኑ አንድ ሰው ከባድ የሆነ depression ውስጥ አንድ ጊዜ ቢሆን ይገባል ይባላል። እና በጣም ከባድ የሆነ depression ውስጥ የገባሁበት time ነው። አንዳንዴ ሰዎች ለምን እንደዚህ አሰቡ፣ ለምን ሞትን አሰቡ ምናምን ብለህ ታስባለህ አይደለ? ግን honestly ሞትን ያሰብኩበት time ነበር። እና የመሰለኝ more ስራ ብሰራ፣ more part time ስራ ብሰራ፣ more income ባገኝ የበለጠ ደስተኛ ሆናለሁ፣ የበለጠ ስኬታማ ሆናለሁ ብዬ ስላሰብኩ ማስታወቂያ እንደወጣ ሲነግሩኝ ጓደኞቼ የኢትዮጵያ አየር መንገድ ሄጄ ተወዳደርኩ። ከሆነ አይነት ከተለመደ እና comfortable ከሆነ ህይወት ወጥተህ ወደምትፈልገው ህይወት shift ስታደርግ ትልቅ challenge አለ። የሚገርም ያ challenge የሚጀምረው ከቅርብ ካሉ ሰዎች ነው። Mother የሆነ ሰዓት ላይ በቃ ወይ እነዚህን እቃዎች ከዚህ ቤት አስወጣልኝ ወይ አንተ ከዚህ ቤት ወጣልኝ አለ። I'm a millionaire እላቸው ነበረ፣ ለጥፍ ነበረ ጎሌን ምናምን። የሚገርምህ ስመጣ ከምሳ ምናምን ወይም አድሬ በጠዋት ስመጣ ያነሱብኝ ነበር ጓደኞች፣ ይቀዱታል ምናምን። አንዳንዴ ሰዎች እንድታስቡ ላይፈቅዱልህ። የሚገርምህ ጨርሰህ እስክታየው ድረስ አንድን ነገር መጠበቅ የለብህም።
እውነት ነው።
ዛሬ ያያሃትን የሆነች እርምጃ ያህል ድረስ አይተህ እሷን ከተራመድክ ከዛ በኋላ clear እየሆነ ይመጣል። By the way, true entrepreneurship ማለት ይሄ ነው። True entrepreneurs ቢዝነስን create አድርገው እነሱ ራሳቸው ከቢዝነስ አውጥተው ቢዝነሱ እነሱ በነበሩ ሰዓት ይሰራ የነበረውን quality እነሱ ሳይኖሩ deliver ማድረግ እንዲችል ማድረግ ነው። እንደምናስበው ደግሞ ነገሮች አልጋ ባልጋ እየሆኑ አይሄዱም። የሆነ ሰዓት ላይ የገነባኸውን ነገር በሙሉ ዶግ አመድ የሚያደርግና በቃ አዝለፍልፎ መሬት ላይ የሚጥልህ challenge ይገጥመሃል።
ሰዎች በቃ ይህን ነገር ቢያውቁት የምትለው?
ሰዎች እዚህ ምድር ላይ ሲመጡ ፈጣሪ ለትልቅ ዓላማ ለትልቅ ስራ ነው የፈጠራቸው።
ውድ የኢምፓክት ቤተሰቦች እንዴት ከርማችኋል? ዛሬ የኢምፓክት ልዩ እንግዳ ፕሮግራም ሌላ ወጣት የሆነ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን ቢኒያም ጎልደን ይባላል። በበርካቶች ውጣ ውረድ ውስጥ አልፏል። ከነዚህ ካለፋቸው ውጣ ውረዶች ውስጥ ደግሞ እያካፈለን እየተጫወትን የምንቆይ ይሆናል። በቢዝነስ ከአምስት branch ኦች በላይ አሉት። በ marketing ትምህርት ቤት፣ የ real estate ላይም ደግሞ አሁን እየገቡ ነው። ወደ ኢንቨስትመንቱም እየገቡ ነው። ስኬታማ ልንለው የምንችለው በጣም ቅን፣ አንደበተ ርቱዕ፣ መልከ ቀና፣ ቤተሰብ ያለው፣ ቢዝነሶችን በትክክል እየመራ ያለ ጓደኛችን ነው። ቢኒ እንኳን ደህና መጣ።
Thank you ያሬድ፣ እንኳን ደህና ቆየህ።
Thank you so much.
ደስ ብሎኛል ስለጋበዛችሁኝ።
የኢምፓክት ላይም እኮ እንደ ቤተሰብም ነህ።
በደንብ በደንብ በደንብ። በዚህ አጋጣሚ ኢምፓክት family እየሰራችሁ ያለውን ስራ በጣም አድርጌ appreciate ማድረግ እፈልጋለሁ። ስልጠናውን ወስጃለሁ። አራተኛ ዙር ተማሪ ነበርኩ። በጣም ትልቅ significant የሆነ ለውጥ ያመጣሁበት ነው። እንደኔ እውነት አሸናፊ ታየና ኢምፓክት family ትልቅ የሆነ impact በዚህ በ generation ላይ እየፈጠራችሁ ነው ብዬ አስባለሁ። እኔ አንዱም ተማሪ አንዱም የዚህ እድል ተጠቃሚም ስለሆንኩኝ በጣም ደስተኛ ነኝ። በዚህ ደግሞ ፖድካስት ላይም እንግዳ ስለሆንኩኝ ከልብ ከልብ አድርጌ አመሰግናለሁ።
በጣም እናመሰግናለን ቢኒ። ትልልቅ ስራዎች እየሰራ እንዳለ እናውቃለን።
Thank you.
አድማጮቻችንም በብዙ ስራዎች ያውቁሃል። ሚዲያ ላይም በምትሰራው በርካቶችን በ marketing በማሰልጠን ብዙዎች mindset ላይም ደግሞ ብዙ ትሰራለህ እና በርካቶች ያውቁሃል። እኛም አክብረህ በመካከላችን ስለተገኘ ደስ ይለናል። ወደ ጭውውታችን እንሄዳለን ቢኒዬ። እስኪ ቅድም ለማስተዋወቅ ስሞክር እንደነበረው አሁን ሶስት አራት ቢዝነሶች own ታደርጋለህ፣ መስርተህ እየመራህ ነው ያለው። የእነዚህ ሁሉ ድርጅቶች CEO ነህ። ከዛ በፊት ግን marketing ከተማርክ በኋላ ትሰራባቸው የነበሩ መስሪያ ቤቶች አሉ፣ ቅድም mention እንዳደረግኩት። እስኪ journey ህን ንገረን፣ እንዴት ተነሳህ፣ እንዴት ጀመርክ የሚለውን ነገር እስኪ አጫውተን ከሱ።
መልካም፣ thank you so much በድጋሚ ያሬድዬ። እንግዲህ ያው ብዙ ጊዜ ጅማሮ ከልጅነት ነው ይባላል። ልጅነት ላይ የሰራኸው ነገር፣ ልጅነት ላይ ያሰብከው ነገር ነው እያደግክ ስትመጣ እየተገጣጠመ የሚመጣው picture ኡ። እና እኔ የአስተማሪ ልጅ ነኝ። እናቴ accountant ነች። እና father ሁልጊዜ ቤታችን ውስጥ መጽሐፍ ይዞ ይመጣል። ከሚሰራበት ከሚያስተምርበት ትምህርት ተቋሞች በ library በቃ ቤታችን በመጽሐፍ የተሞላ ነው። እና ሁሌ ምን ይላል father፣ እኔ እዚህ ቤት ማመጣቸው መጽሐፍቶች እናንተ ካልተጠቀማችሁበት በቃ ትልቁ ሀብት ለእናንተ ምሰጣችሁ እነዚህ ናቸው። የማመጣቸው መጽሐፍቶች፣ ማስተምረው ነገር ብዙ በእውቀት በጣም አግዞናል። እና እኔ ግን የሚገርምህ እነዛ መጽሐፍቶች more academician ከመሆን ይልቅ ወደ ስኬታማ ሰው ወደ ለመሆን እንድነሳሳ አደረጉኝ። የስኬታማ ሰዎች መጽሐፍቶች አነብ ነበር።
እና ትላልቅ ስራ የሰሩ ሰዎች፣ የቢዝነስ ሰዎች፣ የ personal development ላይ ብዙ ስራ የሰሩ ሰዎች፣ እንደዚሁም ደግሞ በዛ ሰሞን በእኔ አነብ በነበረበት ሰዓት teenager እያለሁ የፍልስፍና መጽሐፍቶች famous ነበሩ። ጥበብ ከጲላጦስ ምናምን፣ የነ ኦሾ መጽሐፍቶች ምናምን፣ እነሱን ሁሉ በጣም በፍቅር አነብ ነበር። እና የሆነ ትልቅ ሰው የመሆን ፍላጎት በውስጤ ይጫር ነበረ። ግን ምን ላይ እንደሆነ እርግጠኛ አልነበርኩም። እና የሚገርምህ ወደ ቅጥር የገባሁት በ20 ዓመቴ ነው። ዲፕሎማ accounting አለኝ፣ ያልነገርኳችሁ። በ accounting ዲፕሎም፣ በ marketing ዲግሪ እና business administration masters አለኝ። Accounting ተምሬ ቀጥታ ወደ ኢትዮጵያ ንግድ ባንክ ነው የገባሁት። እና ባንክ ውስጥ ስሰራ ያው ቤተሰብ ሲያሳድግህ መጀመሪያ ትምህርትን በደንብ ተማር፣ ጥሩ ውጤት አምጣ፣ ከዛ ስራ ያዝ ነው። እና ስራ ያዝኩኝ፣ ቶሎ ነው ያዝኩት፣ እንደተመረኩኝ ነው ያዝኩት። በቃ ህይወት ስኬታማ የሆነች ነበር የመሰለኝ። ግን ስራ ውስጥ እየሰራው banker ሆኜ ደሞዝ ሳገኝ፣ ስወጣ ስገባ ምናምን ሳየው ህይወት ለካ በዛ መንገድ ደስተኛ አታደርግህም። ለጊዜው ይመስላል። በቃ ልጄ ተምሮ ስራ አገኘ፣ በትንሽ እድሜ ነው ያገኘሁት እንዳልኩ፣ ግን ውስጤ ደስተኛ አልነበረም። ከዚህ በላይ መስራት እንደምችል ይሰማኝ ነበር። ግን it took me 8 years የሚገርምህ ከዛ መስሪያ ቤት ለመውጣት። እዛ መስሪያ ቤትና የኢትዮጵያ አየር መንገድ ደግሞ በማታ የ part time ሆኜ 4 ዓመት ሰርቻለሁ። እና ሁለት መስሪያ ቤት ነው የሰራሁት በዚህ አጋጣሚ። እና ቀን ቀን የንግድ ባንክ ሰራለሁ አራቱን ዓመት፣ ማታ ማታ ደግሞ የኢትዮጵያ አየር መንገድ የ part time ሰራተኞችን ይቀጥር ነበር በዛን ጊዜ፣ 4 4 ሰዓት ከማታ 1 ሰዓት እስከ 5 ሰዓት ድረስ የሚሰሩ። ያቺን ሰዓት ደግሞ እየገባሁ አየር መንገድ ሰራ ነበር። የሚገርም
በጣም ጠንካራ ሰራተኛ ነበርክ ማለት ነው።
ብዙዎች በዛ ሰዓት ላይ አንተ ኢትዮጵያ ውስጥ እንደዚህ የሚሰራ የለም፣ ይሄ የአሜሪካና አውሮፓ ያሉ ሰዎች ናቸው 16 ሰዓት ምናምን ይሄ 14 ሰዓት የሚሰሩት እና አንተ በጣም ይገርማል ይሉኝ ነበረ።
ምንድነው ግን motivation ኑ ማለት እንዴት እስኪ
ስኬትን ፍለጋ to be honest። የሆነ እርካታ አልነበረኝም። እዛ ባንክ ውስጥ ሆኜ እየሰራው ውስጤ ደስተኛ አልነበረም። ከላይ ከላይ ስራ አለህ፣ ቤተሰብ ደስ ይለዋል፣ ወጥተህ ትገባለህ፣ ገንዘብ ኪስ ላይ አታጣም። ምናልባት እኔ early በዲፕሎም ስለሆነ ስራ ያገኘሁት፣ የእኔ ጓደኞች ዩኒቨርሲቲ ሄደው እየተማሩ የነበሩ ገና ትምህርት ላይ ናቸው እና እኔ የተሻለ ገንዘብ አገኝ ነበር ቀድሜ ከነሱና ግን የሚገርምህ እርካታ አልነበረኝም። እና የመሰለኝ more ስራ ብሰራ፣ more part time ስራ ብሰራ፣ more income ባገኝ የበለጠ ደስተኛ ሆናለሁ፣ የበለጠ ስኬታማ ሆናለሁ ብዬ ስላሰብኩ ማስታወቂያ እንደወጣ ሲነግሩኝ ጓደኞቼ የኢትዮጵያ አየር መንገድ ሄጄ ተወዳደርኩ። Already professional ስራ ጀምሬ ስለነበር ሲያዩኝ አለባበሴ professional ነው። ኢትዮጵያ ንግድ ባንክ እንደምሰራ ስነግራቸው እዛም customer service ላይ ጥሩ እንደሚሰራ፣ ያው ባንኮች በ customer service ም ስለሚሰሩ ያንን ፈልገውታል እንግዲህ የቀጠሩኝ። ስለዚህ እነዚህን ሁለት ድርጅቶች እየሰራው ደስታን፣ እርካታን፣ success ን ነበር ስፈልግ የነበረው። እና እንዳልኩ ማታ ድረስ እሰራለሁ። ሁለቱንም በቃ በትጋት ነበር፣ ድካም አልነበረብኝም። Almost ጠዋት ደግሞ 2 ሰዓት ሲል counter ላይ ባንክ ቁጭ ብዬ ደንበኞቼን መጠበቅ አለብኝ። 15 ደቂቃ ማርፈድ አይፈቀድም። እና ያንን አይነት life ለ4 ዓመት ነው የኖርኩት። እንደዛም ሆኖ ግን ለምንድን ነው ውስጤ ደስተኛ ያልሆነው የሚለው ነገር ነበረ ጥያቄ ነበረብኝ። ስለዚህ የሆነ ውስጤ የሚፈልገው ነገር አለ ማለት ነው። እሱ ደግሞ ምንድን ነው? ከምሰራበት ከቅጥር መስሪያ ቤት ወጥቼ የራሴን ድርጅት መክፈት፣ generation ላይ impact ማድረግ፣ ሰዎች ህይወት ላይ ተጨባጭ ለውጥ መፍጠር እፈልግ ነበር። እነዛ እንዳልኩ በልጅነት ጊዜ ያነበብኳቸው መጽሐፍቶች የሆነ ያስቀመጡት ዘር ነበር፣ ሊጠፋ አልቻለም። በቃ ሳነብ የነበረው ትላልቅ ሰዎች፣ ተጽዕኖ የፈጠሩ ሰዎች፣ መጽሐፍ ጽፎ ያለፉ ሰዎች፣ ትላልቅ ነገር ለዓለም ያበረከቱ፣ የፈጠራ ስራ የሰሩ ሰዎች ምናምን ታሪክ ስለነበር በጣም የመስጠኝ የነበረው እነዛ ያስገቧቸው ነገሮች ለካ እየተከተሉኝ ነበር። እና በቃ ከስራ መውጣት አለብኝ፣ የራሴን ቢዝነስ መጀመር አለብኝ ብዬ 8 ዓመት ከሰራው በኋላ ለቀኩኝ። የሚገርምህ አስታውሳለሁ በ2016 ዓመተ ምህረት እንደ ፈረንጆች አቆጣጠር ነው፣ January 1 ሲል resignation letter አስገባው ሁለቱም መስሪያ ቤት ላይ። በቃ የራሴን ቢዝነስ መጀመር አለብኝ ብዬ ወሰንኩኝ። It was very challenging። አሁን በ Impact family ዎች በይህንንም ምናልባት በደንብ share ላደርጋቸው የምፈልገው ከሆነ አይነት ከተለመደ እና comfortable ከሆነ ህይወት ወጥተህ ወደምትፈልገው ህይወት shift ስታደርግ ትልቅ challenge አለ። የሚገርም ያ challenge የሚጀምረው ከቅርብ ካሉ ሰዎች ነው። እና ትልቁ challenge የነበረው ከቤት ነው፣ ከ mother፣ ከ father፣ especially mother። እንዴት ስራ ንቀህ ትወጣለህ? ስንቱ ስራ አጥቶ በሚንከራተትበት በዚህ ሰዓት እንዴት ስራ ለቀህ ትወጣለህ ተብዬ በጣም push ታደርገኝ ነበር። መስሪያ ቤት ያሉ ጓደኞቼ እንዴት ስራህን ታቆማለህ?
እንዳንተ እንደዚህ ጠግበው ስራ ለቀው የወጡ ሰዎች አሁን ስራ አጥተው ሲንከራተቱ ነው የምናውቃቸው። እና በጣም በቃ ልነግርህ አልችልም እንዳልወስን፣ ባለሁበት settle አድርጌ እንድቀመጥ የነበረው pressure። ግን I was በጣም committed በዛ time ላይ። በቃ ለምን መቁረጥ ነበረብኝ፣ መወሰን ነበረብኝ። እና ያኔ 28 ዓመቴ ምናምን ነበር እንግዲህ ስወጣ ከቅጥርና የራሴን ቢዝነስ ለመጀመር ስወጣ። እና እግዚአብሔር ይመስገን decide አድርጌ ከወጣሁኝ በኋላ regret አድርጌ አላውቅም for a minute ማለት ነው። ለምን ወጣው፣ ባልወጣ ይሻል ነበር ብዬ አላውቅም እስካሁን ድረስ።
እዚህ ጋ ቢኒ በጣም የሚገርም ነገር ነው እያነሳ ያለው። ግን ሁለት መንገድ አለ። አሁን የኢምፓክት ቤተሰቦች ምን እያዳመጡ ነው ያሉ። አሁን አንዳንዱ በአንተ መንገድ የሆነ ነገር የሆነ ብርሃን ይታየውና በቃ እኔማ እዛ ነው መድረስ ያለብኝ ይልና ስራውን ያቋርጥና ወደዛኛው ይገባል። ሁለት ነገር ነው። አንደኛ የ social pressure ኡ አለ፣ ቤተሰብ፣ ጓደኛ፣ የስራ ጓደኛ ምናምን። ሁለት ደግሞ በየወሩ income ነበረ፣ income አይኖርህም። ያኛው ደግሞ ገና ያልጨበጥከው ነገር ነው። እሱ ከባድ አላረገብህም ማለት ለመጀመር ወይስ በቂ ገንዘብ ይዘህ ነው የጀመርከው? እስኪ።
የሚገርምህ በቂ ገንዘብ አልያዝኩም፣ ግን ያው 4 ዓመት ስሰራ ሁለት መስሪያ ቤት ሁለት ደሞዝ ነው ያለኝ። የማጠፋበት ደግሞ ጊዜ አልነበረኝ። ለምን ማታ ድረስ እዛ ስራ ላይ ነው ያለው። Including Saturday እንሰራለን። አየር መንገድ የአንድ ቀን ነው ረፍት የሚሰጥ፣ እሱንም weekend አይደለም። የበዓል ቀንም ስራ ካለ ትገባለህ። ያው መንገደኞች በበዓልም ቀን ስለሚሄዱ ማለት ነው። እና ጓደኞች አልነበሩኝም፣ ምዝናናበት ቦታ አልነበረም። እና somehow የተወሰነ ገንዘብ ነበረኝ፣ ግን ያን ያህል የሚያኩራራ አይነት ጥሩ ገንዘብ አልነበረም። ግን ትልቁ ነገር ምንድን ነው? በቃ ውስጤ የሞላ ነገር ነበር። Even የሚገርምህ ቅጥር ላይም ሆኜ አነብ ነበር እንደዚህ መጽሐፍቶች እና እናገራለሁ ለጓደኞቼ ሁሌ፣ እኛ ከዚህ ወጥተን እኮ ትልቅ ስራ መስራት እንችላለን። ለምን መስሪያ ቤት ውስጥ ብዙ ጊዜ አጋጥሞ ከሆነ የሚወራ ወሬ complain ነው፣ አለቃ ላይ complain ማድረግ ነው ወይ ደሞዝ ላይ complain ማድረግ ነው ምናምን። እና እኔ የሆነ ሰዓት ላይ በጣም ስለወጥ አነጋገሬ መለወጥ ጀመረ። የምናገረው ነገር ሁሉ ከጓደኞቼ ጋር ወጣ ያለ ነገር መሆን ጀመረ። እና ከዚህ ወጥተን ትልቅ ነገር መስራት እንችላለን። እዚህ እኮ ደሞዝ አነሰ በዛ የምንለው እኛ የራሳችንን income create ስላላደረግን ነው ምናምን እላቸዋለሁ። እና የሆነ ሰዓት ላይ በቃ አንተ በራስህ ዓለም ውስጥ ነው ያለኸው፣ የቀን ቅዠት ውስጥ ነው ያለኸው እና ብሎ define አደረጉኝ። የሚገርም እና በቃ ግን የዛ ሰዓት ጀምሮ burning desire ነበረኝ። በቃ I want to be millionaire፣ millionaire መሆን እችላለሁ፣ ከዚህ ወጥቼ ትልቅ ነገር generation ላይ መፍጠር እችላለሁ ብዬ እናገር ነበር በ confidence። ቢሮ ውስጥ የምሰራበት counter ላይ ለጥፍ ነበረ ህልሜን ምናምን በወረቀት ጽፌ፣ ይህን ያህል ገንዘብ እኔ ሚሊዮነር ሆናለሁ ምናምን እያልኩ ለጥፍ ነበር። ይህን ሁሉ ያመጡት እነዛ መጽሐፍቶች ናቸው። Already ማንበብ ቀጥያለሁ። ብዙ የ self development፣ self help መጽሐፍቶችን፣ የሌሎች የሰዎችን ታሪኮች ሁሉ አነብ ነበር እና እየገነፈለ መጥቷል። ከውስጥ እየተንተከተከ እየገነፈለ በቃ ወጥቷል። ከቁጥጥር በላይ ይሆናል። አንዳንድ ሲሞላ ይፈሳል። ስለዚህ በቃልህ ትናገራለህ፣ እንደምትሆን ጓደኞች ትናገራለህ፣ ይቃወሙሃል፣ አይሰሙህም፣ ግን still ትነግራቸዋለህ። እና ያ ስለነበረ ነው የወጣሁት እንጂ የሆነ ከውጭ confidence የሰጠኝ ገቢ ወይም ደግሞ አይዞህ እኔ ካልተሳካልህ ከጎንህ ነኝ ያለኝ ሰው ኖሮ አይደለም። ግን አንዳንዴ በቃ ውስጥ በጣም ሲሞላና ስትተማመን ትደፍራለህ። በዚህ መንገድ ሰዎች just ሁሉንም ነገር cut አድርገው ይጀምሩ ለማለት ይከብደኛል። ግን እኔ የነበረው journey እንደዛ ነው። ለምን ያኔ ቤተሰብ አልነበረኝም። በራሴ ማወጣው ምንም ወጪ አልነበረም። ቤተሰብ ጋር ነበርኩ። ያም ይመስለኛል የረዳኝ ነገር። ለምን የቤት ኪራይ አይኖርብህ፣ ምግብ ብትቸገር ብትቸገር ማሚ መሶቧ ክፍት ነው፣ መተህ በማንኛውም ሰዓት ምግብ ትበላለህ። ስለዚህ በቃ ልትቸገር የምትችለው ትራንስፖርትና ከጓደኞች ጋር ሻይ ቡና የምትልበትን income ነው። Then ከወጣሁኝ በኋላ ግን የሚገርም ያልጀመርኩት ቢዝነስ የለም። በቃ ብዙ ነገር ነው። መጀመሪያ የሆንኩት sales ነው። Sales ሆኜ ነው የተለያዩ ማስታወቂያ ቤቶች እና የ event organizing ቢሮዎች sales ሆኜ ትንሽ ቢዝነስ እስክለምድ እነሱ ጋር ሰራው። ከዛ ጎልደን ምንድን ነው የመጀመሪያው ቢዝነስ የኢንተርኔት ቤት ነው። ኢንተርኔት በሳንቲም count እያደረገ የተጠቀሙ ማለት እሱን እንደው more ሳልወጣም ጀምሮ ነበረ የነበረው። እሱ አልሆነኝም ለእኔ፣ ምክንያቱም የምፈልገውን እርካታ አልሰጠኝም፣ በቂ income አልነበረውም። እሱን ዘጋው። ከዛ ከዱባይ ወደ ሀገር ውስጥ ቢመጣ ልብሶች፣ ጨርቃጨርቅ፣ ቅባት ምናምን ያዋጣል ሲሉኝ ዱባይ ሄጄ እቃ ማምጣት ጀመርኩ። የሚገርምህ በጣም ተመላልሼ ሄድኩኝ፣ እቃ ማምጣት መሸጥ ጀመርኩ። እሱም ቤታችንን በቃ በእቃ ሞላው፣ ባልተሸጠ እቃ። የልብስ ዝም ብለህ ነው የምታመጣው፣ ኮስሞቲክስ ዝም ብለህ ታመጣለህ። እና mother የሆነ ሰዓት ላይ በቃ ወይ እነዚህን እቃዎች ከዚህ ቤት አስወጣልኝ ወይ አንተ ከዚህ ቤት ወጣልኝ አለች። Immediately ሱቅ ከፈትኩ። ወደ ቡቲክ፣ ሶስተኛው ቢዝነሴ ቡቲክ ሆነ ማለት ነው። የሴቶች ኮስሞቲክስ እና ቡቲክ ከፈትኩኝ መገናኛ አካባቢ። እዛም መሸጥ ሞከርኩ። እሱም የኔ እንዳልሆነ አየሁት። ያንተ ያልሆነ ስራ by the way በምኑ ታውቀዋለህ? አንደኛ ውጤቱ እስከዚህም ነው የሚሆነው የምታመጣ ውጤት፣ ሁለተኛ የሚሰጠህ እርካታ እስከዚህም ነው። እና በቃ ይህም ስራ ለእኔ አይሆንም፣ because ቆሜ እኔ በ confidence የምሸጥበት ቦታ አልነበረም። አንዳንዴ ቢዝነስህ አንተ ልትሰራው በጣም የወደድከው ቢዝነስ ካልሆነ የአንተ ቢዝነስ አይደለም ማለት ነው። ኮስሞቲክስ የምሸጥበት ቦታ ልጅቷ ከቀረች፣ እኔ ጋር የምትሰራዋ sales ከቀረች፣ እኔ እሷን replace አድርጌ መስራት ሁሉ አልችልም ነበር። የሚገርም እና ከአጠገቤ ሌላ ኮስሞቲክስ ቤት ያለው ልጅ አለና አሌክስ ይባል ነበር። ያለው ፍቅር ከእቃዎቹ ጋር ያለው attachment ልነግርህ አልችልም። ጠዋት ጀምሮ እየወለወለ ምናምን እያራገፈ እቃዎቹን ሲደረድር ነው የሚውለው። ሰዎች ሲመጡ በጣም በሚገርም አይነት passion ነው እያስረዳ፣ ይሄ ለጸጉርሽ እንደዚህ ነው፣ ከ color ሽ ጋር ይሄ፣ ከ skin ሽ ጋር ይሄ ነው የሚሄደው እያለ በጣም ነው የሚሸጠው። እና I was not passionate ቅባት በመሸጥ፣ ልብስ በመሸጥ it was not my passion። ስለዚህ የእሱ sales በጣም high ነበር። ከእኔ ቀጥሎ ቀጥሎ ነበር የእሱ shop። እሱ ጋር ነው ሰዎች የሚጠራቀሙት።
እቃው ምንም አንድ አይነት እንኳን
እቃው አንድ አይነት ቢሆንም ግን he loves his job። Anyways እሱንም በቃ አጣራው፣ ኤግዚቢሽን ላይ ገብቼ እቃዎቹን አጣራው። የቢዝነስ ለእኔ አይሆንም አልኩ። ከዛ ቦታው አሪፍ ስለነበረ አንድ ልጅ መጥቶ ምን አለኝ፣ እዚህ ጋር ለምን የኤሌክትሮኒክስ ሞባይል ቤት ለምን አናረገውም? በጣም አሪፍ location ያለ አለኝ። እሱንም ሞከርኩኝ፣ እሱም አልሆነም። ከዛ ደግሞ የሬዲዮ ስራ ጀመርኩ። ሬዲዮ ላይ፣ አህዱ ሬዲዮ ላይ ጎልደን ሚዲያ እና Events የሚል ፍቃድ አወጣውና የሚዲያ ስራዎችን ሬዲዮ ላይ መስራት ጀመርኩ። የሚገርም ያኔ ኢትዮፒክ ይባል ነበር ፕሮግራማችን። የቢዝነስ እና የ personal development ፕሮግራም ነው። ስለ sales በሬዲዮ ማስተማር የጀመርነው ያኔ ነው።
የሚገርም ነው።
እና ብዙ የሱቅ ነጋዴዎች ምናምን ባለሱቆች ሁሉ እንዴት መሸጥ እንዳለባቸው፣ እንዴት ደንበኞች መያዝ እንዳለባቸው፣ እንዴት ፋይናንሳቸውን ወጪና ገቢያቸውን መቆጣጠር እንዳለባቸው ባለሙያዎች ሁሉ ጭምር እየጋበዝኩኝ ሰራ ነበር እና ብዙዎች በጣም ደስተኛ ነበሩ በፕሮግራማችን። አንድ ዓመት አካባቢ እንደሰራ ነው እሱንም አቆምነው። አንዱ ምክንያት ያው የነበረው ርቀት ነበረ ከቤታችን ጋር፣ እያመሸን ነበር፣ ማታ ነበር ፕሮግራሙ። ሌላው event ላይ የሚገርምህ ያሬድዬ፣ event በጣም ነው የምወደው፣ ግን event ደግሞ environment ኡ ጥሩ አልነበረም በዛ ሰዓት። Event ሰላማዊ የሆነ ውጫዊ ሁኔታ ይፈልጋል። ትንሽ ግጭት ካለ፣ ጦርነት ካለ፣ ሁኔታዎች ጥሩ ካልሆኑ event ህ ወይ ይታጠፋል። ምክንያቱም ሰዎች መሰብሰብ አይችሉም ምናምን የሚባል አስቸኳይ ጊዜ አዋጅ ይታወጅ ነበር። ከዛ በኋላ ነው ወደምወደውና ራሴን አገኘሁበት ወደምለው ወደ ስልጠናው ቢዝነስ የመጣሁት ማለት ነው። እና አጀማመሩ ይሄን ይመስል ነበር። It was very challenging፣ ግን ደግሞ የኔ የሆነውንም really ፈጣሪ እኔ ውስጥ ያስቀመጠውንም ቢዝነስ ወይም ስራ ለማግኘትም የነበረው ፍለጋ አድካሚ ነበር። መጨረሻ ላይ ኢዮሪካ ነው ያልኩት። አገኘሁት፣ ተገኘ እንዳለው አንድ ግሪካዊ ፈላስፋ ነው። የሆነ በጣም ሲፈልገው የነበረው ግኝት ሲያገኝ ዮሪካ እያለ አደባባይ ሮጧል ራቁቱን። እና ለእኔም ከብዙ ልፋትና ድካም በኋላ ደግሞ ለእኔ የሆነውን ስራ፣ passionate የሆንኩበትን፣ impact ያመጣሁበትን ስራ ያገኘሁበት ጊዜ ይሄን ይመስላል journey ው።
በጣም አሪፍ። እዚህ ጋር መጠየቅ የምፈልገው መሰለህ፣ መጀመሪያ እዛ ሆነህ እንዲህ መሆን እፈልጋለሁ፣ ሚሊዮነር መሆን እፈልጋለሁ ብለህ ትጽፍ ነበር እዛ ባንክ ሆነህ። እና እነዚህ ሁሉ እዚህም እዛም እዛም ቦታ እየገባህ ትሞክራቸው የነበሩ ስራዎች ሚሊዮነር ለመሆን ነው ወይስ ደግሞ እውነተኛ passion ን ፍለጋ ነው በስራ ውስጥ?
በጣም የሚገርም ያሬድዬ፣ ያኔ አነበው የነበረው በጣም መጽሐፍ Rich Dad Poor Dad ነበር እና more financial success ን ነው encourage የሚያደርገው። እሱን ካነበብኩኝ በኋላ ነው በቃ ሚሊዮነር የመሆን ፍላጎት ያደረብኝ። በቃ እና I'm millionaire እላቸው ነበረ፣ ለጥፍ ነበረ ጎሌን ምናምን። የሚገርምህ ስመጣ ከምሳ ምናምን ወይም አድሬ በጠዋት ስመጣ ያነሱብኝ ነበር ጓደኞች፣ ይቀዱታል ምናምን። አንዳንዴ ሰዎች እንድታስቡ ላይፈቅዱልህ። የሚገርምህ ለምሳሌ I was against their lifestyle። በቃ environment ኡ እንዲህ አይነት ነገር encourage ያደረግ። እኔ ስለ ሚሊዮነር ስለመሆን ነው ማወራው፣ ስለ ወጥቶ impact ስለመፍጠር፣ ስራ ስለመስራት ነው ማወራው። እና አብዛኛው ሰው settle አድርጎ Day to day ስራውን እና ነገ የሚያገኘውን የደሞዝ ጭማሪ ወይ የ position እድገት እያሰበ የሚኖር ሰው ነበር። እና የእኔ ወጣ ማለት ብዙ comfort አይሰጣቸውም። አንዳንዴም ያው ጓደኞች ጋር ትንሽ እንትን ትል የለ፣
ልክ ነው፣ ልክ ነው።
በዛ ነገር ውስጥ በቃ ይቀዱብኛል። አንተ የምን ሚሊዮነር ነው ደግሞ ደሞዝ እንኳን የማይበቃ፣ ገና ወር አይደርስም ደሞዛችን ያኔ፣ በቃ ወር ሳይደርስ ነው የሚያልቀው፣ እንበዳደራለን ምናምን እና የምን ሚሊዮነር ነው የምታወራው? እና ሰዎች ያንን result ህን ያዩና vision ህን deny ያደርጋሉ። Because አሁን ያለ ውጤት ነገ ያሰብከውን vision አይወክልም። ገብቶሃል? አሁን ደሞዝ ላይበቃህ ይችላል፣ እጅ ላይ ኪስ ላይኖር ገንዘብ ላይኖር ይችላል። ግን ሚሊዮነር የመሆን idea ው ካለ፣ ውስጥህ ፍላጎቱ ካለ ግን ነገ ትሆናለህ። እና እንዳልከው ቀላል አልነበረም በዛ ሰዓት ላይ እንደዚህ አይነት ህልምን ይዞ ለሰዎች ደግሞ share ማድረግ። ግን እኔ clear የሆነ ነገር አልነበረኝም በዛ ሰዓት። Clear የሆነ ሚሊዮነር ለመሆን ነበር እንጂ ምን እንደምሆን ምናምን።
ሚሊዮነር ለመሆን ብቻ ነበር።
By the way እዚህ ጋር አንድ ነገር ላንሳ። በጣም የሚገርምህ ይህንንም አሼም በጣም ይናገረዋል ስልጠና ላይ፣ ሴሚናር ላይ፣ ጨርሰህ እስክታየው ድረስ አንድን ነገር መጠበቅ የለብህም። ዛሬ ያያሃትን የሆነች እርምጃ ያህል ድረስ አይተህ እሷን ከተራመድክ ከዛ በኋላ clear እየሆነ ይመጣል። እና እኔ ነገሮች clear ባልሆኑልኝ ሰዓት ነው የሆነች ነገር ብቻ ታይታኝ እሷን ለማድረግ jump ያልኩት። ብዙ ጊዜ በመኪና ምሳሌ ይሰጣል። መኪና ከዚህ አዋሳ ለመሄድ እስከ አዋሳ ድረስ አያሳይህም ይባላል። 12 ሜትር፣ 5 ሜትር ወይም 2 ሜትር ድረስ ካበራልህ እሷን አይተህ አምነህ ትጓዛለህ። እሷን ስትደርስ ግን ቀጣዩን እያሳየህ ይሄዳልና በዛ time ላይ ቢኒ ስልጠና center የመክፈት፣ የተለያዩ business group ኦች የመክፈት፣ አሰልጣኝ የመሆን፣ impact የማድረግ ወይም social media ላይ መስራት ፍላጎት ነበረው የምትለኝ? No። የነበረኝ ፍላጎት at least ትልቁ challenge የነበረው financial freedom ማግኘት ነበረ።
freedom
እና የታየኝ ማነበው መጽሐፍም በአብዛኛው የ financial success ን encourage የሚያደርግ መጽሐፍ ስለነበረ I want to be millionaire። Of course ያንን ፍላጎት አሁንም አለ። ያው financial success ሲኖር ነው ሁለንተናዊ የሆነ success ም የሚኖርህ። አሁንም የአቋሜ እንዳለ ነው። ግን ያኔ clear የሆነ ሌሎች ስራዎች ላይ ምን እሰራለሁ የሚለው ነገር አልነበረኝም። ዋናው journey income ኤን ማሳደግ ነበር በዛ ሰዓት ላይ።
ስለዚህ የሚያስፈራ እንግዲህ ይኸውልህ አንድ ሰዎች ወደሆነ ነገር ይሰሩበት የሁሉም አኗኗር ስለሚለያይ ይሰራበት ከነበረው environment ይወጣና የራሴን እጀምራለሁ የሚል ህልም ይኖረዋል ወይም ፍላጎት ይኖረዋል። ለመውጣት ግን ሁለት ነው። አንዳንዱ የቤተሰቡ ሁኔታ አይፈቅድለትም። ጭራሽ ቤተሰቡን ራሱ የሚደግፍ ነው የሚሆነው። ስለዚህ የቢኒ በወጣም ዞሮ ዞሮ ስራ እንደሆነ የትም አይሄድም፣ ተመልሼ መቀጠርም እችላለሁ፣ እስከዛ ግን የነማሚ ሽሮ እስካለ ድረስ የሚል ድፍረት ነበረህ ማለት ነው። ይሄን የሚያዩ ሰዎች አንዳንድ ጊዜ እንዴት ይሆናል መሰለህ፣ ኦ እንትን ላይ እኮ እንደዚህ ስለ በቃ ስራዬን አቁሜ አሁኑ የሚከፈለው መስዋዕትነት ከፍዬ እንትን ማድረግ አለብኝ ብሎ ያልተገባ risk ደግሞ የሚወስዱ ሰዎች ይኖራሉ። ግን አቶ አሼ ሲያስተምር ብዙ ጊዜ ቢኒም እንደምታስተውለው ምንድን ነው የሚያደርገው? Block time የሚለው ነገር አለ። ይህን እየሰራው ልሆነው ለምፈልገው ነገር ደግሞ 1 ሰዓት 2 ሰዓት መስጠት ከጀመርኩኝ ከዛ ያ ነገር build up እያደረገ ሲመጣ ይሄን እግሬን ነቅዬ እዚህ ጋር መግባት እችላለሁ። እሱም ሌላኛው ስትራቴጂ ነው ማለት ነው።
Totally agree with that። በተለይ የቤተሰብ ኃላፊነት ላይ ያሉ፣ ቤተሰባቸው የሚረዱ ሰዎች ይሄኛውን መንገድ ቢከተሉ እኔም encourage አደርጋለሁ። ሌላም አንድ አስተማሪም እንደዛ ይላል። መጀመሪያ እዛው ቢዝነስ ላይ ሆነ side income ህን ማሳደግ፣ ልክ ያስ የምታገኘው side income አሁን የምታገኘውን በሙሉ ሰዓት ሰርተህ፣ 8 ሰዓት ሰርተህ የምታገኘውን income match ማድረግ ሲጀምር ያኛውን ታቆመውና እዚኛው ላይ more invest ማድረግ ትጀምራለህ ይላል። እና ያ shift more safe የሆነ shift ነው። እኔ በዛ ሰዓት ላይ ያው እንግዲህ ወጣትነትም አለ፣ እንዳልከው ደግሞ የቤተሰብ ጋም ስለምኖር በቃ ምንድን ነው የሚመጣው at end of the day ተመልሼ ለመቀጠር ጥሩ experience ነበረኝ፣ ጥሩ ትምህርት ዝግጅት አለኝ። So ያኔ ደግሞ የሚገርም even ስቀጠር ገና ሶስት ባንክ ነበር ያለፍኩት። ባንኮች በጣም በብዛት ይቀጥሩ የነበረበት ሰዓት ነበር እና ንግድ ባንክ፣ ሌላ አቢሲኒያ እና የሆነ አንድ ደግሞ ሌላ ዳሽን ይመስለኛል አለፍኩኝና ቤት ሄጄ mother ን ሶስት ቦታ ጠሩኝ፣ የትኛው ጋር ልሂድ ስላቸው mother ንግድ ባንክ ይሻላል አለችኝ። ምክንያቱም ጡረታን አስከብረህ ትወጣለህ፣ ጡረታን አስከብረህ ትወጣለህ፣ የመንግስት ነው አያባርርህም። እና አሁን ድረስ በጣም ያስቀኛል። እና ሳገኛት ሁሉ አንቺ ታቅጅልኝ የነበረው እስከ ጡረታ ነበር እላታለሁ። እና of course እንደዛ ነበር የሚያስቡት ያኔ። በቃ ገባህ ለምን እነሱ በጡረታ፣ አሁን father ጡረታ ወጥቷል፣ mother እየሰራች ነው፣ በቅርቡ ጡረታ ትወጣለች። Employment ላይ ነው እንግዲህ እድሜያቸውን ያሳለፉት እና ለዛ ነበር ሲያስቡ የነበረው። Anyways በወጣም ማለት ባይሳካልኝ ተመልሼ ለመቀጠር ምንም ስራ እንደማላጣ I was sure። ባንኮች በብዛት ይቀጥራሉ፣ ልምድ ነበረኝ፣ ጥሩ ዝግጅት እና ያ የረዳኝ ይመስለኛል እንጂ እንዳልከው safe የሚባለው አወጣጥ ደግሞ እሱ ረድቶኛል ብዬ አስባለሁ።
ፍርሃት እንዳይኖር እሱ አድርጎሃል። ከእያንዳንዱ ቢዝነስ ለምሳሌ አሁን ዱባይ ትሄድና የምታመጣውን አምጥተህ ለመሸጥ ትሞክራለህ። አልሆነም የምትለው ምን ሲሆን ነው? አሁን ብዙ ዘግተሃል፣ መጀመር ካቁመሃል ምናምን እስክትደላደል ድረስ እና ይሄ ነገር የኔ አይደለም የምትለው ምን የትኛው point ጋር ስትደርስ ነው?
በጣም የሚገርምህ ከውስጥህ የምታውቅበት ነገር አለ፣ ከውጭ ደግሞ የምታውቅበት ነገር አለ። ከውስጥህ በምን ታውቀዋለህ? በሚሰጥህ እርካታ። አንዳንዴ ስራ ስትውል ደስ ብሎ የምትውልበት አለ። አንዳንዴ ደግሞ ስራ ስትውል ደግሞ just ስራ ስለሆነ ገቢ ስለምታገኝበት የምትሰራው አለ። እዛው ላይ ደግሞ ስትሰራ proud ማያደርግህ አለ። ለምሳሌ ኮስሞቲክስ መሸጡ ላይ I was not proud እዛ ቦታ ላይ ቆሜ ወይም ደግሞ I was not happy እዛ ቦታ ላይ ቆሜ ደንበኞች serve ለማድረግ። በቃ ልጅቷ አለች፣ መጥቼ ተቆጣጥሬ ነው የምሄደው። ስለዚህ እርካታ አላገኝበትም። ብዙም ተኩራርቼ ማወራው ነገርም አልነበረም ለጓደኞቼም። ሌላው በምን ታውቀዋለህ? በምትሰጠኝ income ውጤታማም አትሆንም፣ ገቢም አታገኝበትም፣ ያን ያህል profitable ም አያደርግህም። ሌላ ሰዎችም በዛ ነገር በጣም impressed ሲሆኑ ሲነኩ አታይም። ከውጭ የምትሰማውም ነገር ያን ያህል የለም። የራስ ያልሆነ ስራ በነዚህ መንገዶች ታውቀዋለህ። በውስጥ ስሜትህ፣ በሚሰጥህ income፣ ከሰዎች በምትሰማው ነገር average ነው የምትሆነው። ምናልባትም ከ average የወረደ ነው የምትሆነው። ልክ የራስህ የሆነ ስራ ግን ስትሰጥ፣ ለምሳሌ ስልጠና፣ መድረክ መምራት፣ ሚዲያ ላይ መስራት፣ እነዚህ ነገሮች፣ ሰውን consult ማድረግ፣ እነዚህ ነገሮች የኔ ስራዎች ናቸው ብዬ አስባለሁ። እና እነሱን ስሰራ ግን የማገኘው ደስታ፣ ሰዎች ጋር የምሰማው feedback፣ ይህን ሰርቼ ደግሞ እንደ ቢዝነስ ከያዝኩት ደግሞ የሚያመጣው income ም ጥሩ ሲሆን ታያለህ። እና በእነዚህ መንገዶች መለየት ይቻላል ብዬ አስባለሁ።
በጣም አሪፍ ቢኒ። አሁን ምን ያህል ትምህርት ቤቶች ሆነዋል? Branch ኦችም አሉ መሰለኝ አይደል?
አሁን ጎልደን የሽያጭና marketing ማሰልጠኛ ወደ አምስት branch ደርሰናል። አዲስ አበባ ላይ አራት branch ኦች አሉን። ዋና ዋና የሚባሉ ቦሌ፣ ሜክሲኮ፣ መገናኛ እና ፒያሳ አሉን። አዳማ ደግሞ አምስተኛው branch ኣችንን ከፍተናል። በሽያጭና በ marketing፣ በ digital marketing፣ በ event organizing ወጣቶችን እያሰለጠንን ከፍተኛ የሆነ ስራ እድል እየፈጠርን ነው። By the way ይህን ስራ በጣም የምወደው ያሬድዬ ከሚያመጣው impact አንጻር ነው፣ እየፈጠርን ካለ ነው impact ነው። እኛ ጋር በጣም በሚገርም ሁኔታ grade 12 የሆነ ወጣት እኛ ጋር ሰልጥኖ ስራ ያገኛል። እንዴት ነው የሚያገኘው? ብዙ የድርጅቶች ከኛ የሽያጭ ባለሙያዎችን ይፈልጋሉ፣ የ digital marketing ባለሙያዎችን ይፈልጋሉ። በወር በአማካኝ ከ500 በላይ ሰራተኞች እንጠየቃለን። የሚገርም ነገር በቃ almost ኢንዱስትሪው ላይ ያሉ አብዛኞቹ ድርጅቶች ከኛ ነው። ለምን? ያለምንም ክፍያ ነው የምንሰጣቸው፣ professional ኦች ነው የምንሰጣቸው። Trained የሆኑ በ COC certified አድርገን ነው የምንሰጣቸው እና አብዛኞቹ ከኛ ይወስዳሉ። ስለዚህ ልጆቹም ገና በወጣትነታቸው trained ሆነው skilled ሆነው specifically ለዛ ሙያ ራሳቸውን አዘጋጅተው ወደ ስራ ይገባሉ እና የምንፈጥረው የስራ እድል በጣም በጣም ያኮራናል። ለምን? ትልቁ የኢትዮጵያ ችግር በአሁኑ ሰዓት የስራ አጥነት ችግር ስለሆነ እንደ አገር ያለብንን ትልቅ ሸክም እየቀነሰ ነው ብለን እናስባለን። ሌላ ግን እዚህ ጋር የማነሳው አብሬ የሚገርምህ ይሄንን ቢዝነስም ስጀምር አዲስ ነገር ነበረ ለ market ኡ። የጎልደን የመጀመሪያው የሽያጭና marketing ማሰልጠኛ በ COC certify የሚያደርግ company ነው። ግን የመጀመሪያውን ይሆን ነው እና የሚገርምህ something የመጀመሪያው ስትሆን it's challenging። ከምን አንጻር? ገና ፍቃድ የሚሰጥህም አካል ሽያጭና ሽያጭ ደግሞ ምን ስልጠና ያስፈልገዋል? ሙያ ነው ወይ? ከዛ challenge ያደርገዋል። ገብቶሃል? እኛ የለመዱት እነሱ የተለያዩ ቋንቋ አለ፣ የኮምፒውተር ማሰልጠኛ ይኖራል፣ የተለያዩ ማሰልጠኛዎች፣ የምግብ ዝግጅት ምናምን ይኖራል። እና ይሄ እንደ ሙያ ለመታየት ለዛ የሚሆን curriculum COC ደግሞ ፍቃድ ስለጠየቅን የመመዘኛ መስፈርቶች ምኖች አልነበሩም። So ወደ 6 ወር ነው የፈጀብን ይህንን ራሱ ለመጀመር ከነሱ ፍቃድ ለማግኘት። እና journey ው even if የምትወደውንም ነገር ብትሰራ ያሬድ ብታገኘው ራሱ ቀላል አይደለም። ከዛ በኋላም እንደምታውቀው ኮቪድ ነበረ። ልክ እኛ ስልጠና center ኣችንን ጀምረን አንድ አመት እንደሞላን ኮቪድ መጣ። ያኔ almost ሁሉም ማለት ይቻላል የ service giving company ዎች down የሆኑት እና that was a challenge ያጋጠመን። ግን እግዚአብሔር ይመስገን የኮቪድም ማዕበል ጠራርጎ አልወሰደንም። እሱንም ተሻግረን አልፈናል።
እንዴት ታለፈ ግን እሱ?
የሚገርምህ እንደውም ሌላ ትልቅ opportunity ነው ይዞልን የመጣው። ሁልጊዜ ያው እንግዲህ የእውቀት አባቴ ስለሆነ አሼን ደጋግሜ ላነሳው እችላለሁ። የሚናገረው አንድ ነገር አለ። የሆነ challenge ሲመጣ እድል ይዞ ይመጣል ይላል። Already opportunity ይዞ ይመጣል። እና ኮቪድ ምን አይነት opportunity ይዞ መጣ ለእኛ ቢሮ? አንድ ቢሮ አንድ branch ነበረችን ያኔ፣ ስልጠና አልነበረም። ስለዚህ ዩቲዩብ ጀመርኩኝ። ያኔ ነው ዩቲዩብ የጀመርኩት። እና ምናልባት ወደ social media influence ስራ ወይም motivation ስራ ውስጥ እንድገባም ጎልደንም እንደዚህ እንዲያድግ የረዳኝ ብዬ የማስበው ዩቲዩብ ላይ ሰራቸው የነበሩ content ኦች ናቸው። እና ያን ሰዓት ላይ የምታሰለጥነው ሰው የለም፣ ቢሮ ሰው የለም። ስለዚህ ቢሮዬን አስተካከልኩኝና ካሜራማን ጠርቼ በቃ ቪዲዮ መስራት ሆነ ስራዬ። ቪዲዮ ሰራለሁ፣ ለቃለሁ፣ ቪዲዮ ሰራለሁ፣ ለቃለሁ። እና ያኔ እንደ ቀልድ በሳምንት ሶስት አራት ቪዲዮ ነበር የምንለቀው። ለካ ሰው ቤቱ ተቀምጦ ደግሞ የሆነ ነገር ይፈልግ ነበር፣ በቃ የሚያነቃቃው ነገር፣ የሚያስተምረው ነገር። እና that was ለእኔ ኮቪድ ያደረገልን ብዬ የማስበው ነገር። ለምን በነበረው ነገር ቀጥለን ቢሆን ኖሮ በክፍሉ ስልጠና ነበረ ምን ቀጥል የነበረው እና ወደ ኦንላይን እንድንመጣ ረዳን። So more ዝቅ ብለን ትንሽ አንገታችንን ደፍተን አሳለፍነው ያንን ጊዜ። ግን የሚገርም branch ሁሉ ስንከፍት እንደምታውቀው የነበረው የፖለቲካ ሁኔታ፣ ምርጫ ነበረ፣ ጦርነቶች፣ ግጭቶች ነበሩ ምናምን እና encourage የሚያደርግ አልነበረም። ግን እየተጋፋን አንዳንዴ ውጭ ያለው ነገር ዝም ብለህ እስኪረጋጋ ቁጭ ብለህ የምትጠብቅ ከሆነ ይባላል "the right time will never come" ይላል አንድ ሰው። You create the time, you make the time the right time ይባላል። አሁን ያለውን ጊዜ ትክክለኛ ጊዜ ማድረግ ነው እንጂ ከአንተ የሚጠበቀው ትክክለኛ ጊዜ መጠበቅ አይደለም። ስለዚህ በዛ መንገድ እየሄድን ከእግዚአብሔር ጋር እዚህ ጋር ደርሰናል። ደግሞ ዝም ብሎ በ training center መስፋቱ ብቻውን risky ም ስለሆነም ሌላም ደግሞ side of business ስለሚያስፈልግ ወደ real estate marketing ወደሚሰራ ጎልደን ሆምስ ወደሚል የ real estate ቤቶችን የሚሸጥ የሚያስተዋውቅ፣ አሁን ደግሞ currently ወደ ማልማትም እየመጣን ነው። So ያንን አይነት ደግሞ እህት ኩባንያ አቋቋምንለት። ለእኛ በጣም ቀላል ያደረገልን እዛው የተማሩ የሰው ኃይሎች አሉን፣ እነሱ እንጠቀማለን። ጥሩ ስም አለን። የ real estate company ዎች ጋር ስንሄድ እኛን trust ያደርጉናል። የ marketing ላይ የምናስተምር የምናማክር ምናምን እንደሆነ ስለሚያውቁ ከኛ ጋር መስራት prefer ያደርጋሉ። ስለዚህ እሱ ላይ ቆየን። ከዛ አሁን ደግሞ recently ጎልደን ኢንቨስትመንት ብለን የኢንቨስትመንት ማማከር፣ የኢንቨስትመንት ማስተዋወቅ ስራዎችን እንደውም ሶስት አራት ሴሚናሮችን event ኦችን አድርገናል እንደ ኤክስፖ ነገር በዚህ ባለፉት 2 ወራት ውስጥ። እሱ ላይ ደግሞ በኢንቨስትመንቱ እየመጣ ነው። Capital market ኡም እየተጀመረ ስለሆነ እዛ ላይ ሰዎች buy and sell የሚያደርጉበትን market እየፈጠረ ነው። እና ወደ training center ብቻ ወደ ጎን ከመስፋት ለምን ደግሞ የእህት ኩባንያዎችን አንከፍትም በሚል actually one of my dream በዚህ አጋጣሚ share ማድረገው የተለያዩ multiple business ኦችን own የሚያደርግ ግን ደግሞ ወጣቶችን የሚያሰለጥን፣ የሚያስተምር፣ የሚያነቃቃ፣ generation influence የሚያደርግ ሰው መሆን ነው። እንደ professional ብቻ ይህን service መስጠት ሳይሆን እንደ business owner ም ይሄ different business ኦችን own ማድረግ እፈልጋለሁ። እና እንደውም ብዙ ጊዜ ሰዎች ሁለት ነገር ይዞ መሄድ በጣም ከባድ ነው ይባላል። Business owner መሆን ራሱን የቻለ የሚፈልገው skill አለ። ጥሩ የሆነ managerial skill ይፈልጋል። እንደዚህ ደግሞ አሰልጣኝ መሆን፣ አነቃቂ መሆን፣ ሰዎችን ስኬታማ እንዲሆኑ help ማድረግ ደግሞ ሌላ የሚፈልገው personality አለ። እና ሁለቱን match ማድረግ ከባድ ቢሆንም ግን I'm trying to bring them together፣ ሁለቱን አንድ ላይ ይዞ የመሄድ ነው ፍላጎቴ። እና ይሄን ይመስላል።
I think ይጨምረዋል ብዬ አስባለሁ። አሁን ምንም ቢዝነስ እያልሰራ ያለ ሰው አንተ እኮ ቢዝነስ መክፈት ትችላለህ ቢልህ ታማኝነቱ እና ደግሞ ቢዝነስ እየሰራ ያለ ሰው አንተ እኮ ቢዝነስ መክፈት ትችላለህ ቢልህ የመሰማት እድሉ የሚጨምረው ይሄኛው ነው።
Experience ኡ ራሱ ያሬድ መሰማቱ እንዳለ ሆኖ experience ስታደርገው ያንን ነገር ክብደቱንም የምትረዳው። እና really business በኢትዮጵያ ውስጥ መስራት በጣም challenging ነው። ምክንያቱም environment ኡ እንደምታየው ነው። Of course ብዙ እድሎች አሉ፣ ብዙ gap አለ፣ ብዙ problem አለ ኢትዮጵያ ውስጥ ብዙ ቢዝነስ ልሰራ የምንችልበት፣ ግን things are somehow challenging። ስለዚህ ያን challenge ስታየው፣ አንተ experience አድርገው ስታልፈው፣ ለሌላ ሰው ስትነግረው ሊገጥመው የሚችለውን ነገር፣ recently አንድ ሰው እኔ ጋር ተማሪ ነበረ። ተማሪዎቼ አንዱ ከኔ ጋር የማውራትን የመመካከርን opportunity ም ያገኛሉ፣ ይመጣሉ፣ ያገኙኛል። እና ቢዝነስ ጀምሮ ጥሩ እየሄደለት ነው የነበረው፣ ግን ምን ተቸገረ? በቃ እሱ ብቻ ሆነ እዛ ቢዝነስ ላይ። Sales እሱ ነው፣ ጸሐፊ እሱ ነው፣ ማናጀር እሱ ነው፣ ሰራተኛም እሱ ነው። የ construction finishing ስራዎች ምናምን የሚሰራ ድርጅት ነው ያለው። እና ልፈነዳ ነው ቢኒ አለኝ። በቃ ጊዜ ስጠኝና help አድርገኝ አለኝ። አገኘሁት ቢሮ።
እና ሲነግረኝ የሚገርም የራሴን ታሪክ የሚነግረኝ ነው የመሰለኝ።
አንተም በዛ
I was there። ለምን ሁሉን ነገር ሆኜ ብቻዬን ስሰራ ትዝ ይለኛል። ጸሐፊ ሆኜ ቢሮ ውስጥ marketing ራሴ ነኝ የምሰራው። Marketing ሰርቼ ደግሞ ስራውም ሲመጣ ደግሞ ራሴ ነኝ service ኡን የምሰጠው። ገቢዎች ሄጄ ራሴ ነኝ ሪፖርት ማድረገው እና ልጁም ገቢዎች ይሄዳል፣ ሪፖርት ያደርጋል። እና ቢኒያም በቃ እኔ አይምሮዬን በቃ like እየተጨናነኩኝ ነው፣ ከቤተሰብ ጋር ጊዜ ማሳለፍ አልቻልኩም፣ stressed እየሆንኩ ነው፣ ምን ይሻለኛል አለኝ። So ያለፍኩበት ነገር ስለሆነ ቀጥታ እያንዳንዱን step ነገርኩት። አሁን አንተ ራስህን ከእያንዳንዱ የስራ ኦፕሬሽን ውስጥ አንድ በአንድ እያደረክ ማውጣት ነው ያለብህ። ለምሳሌ sales ኡን sales ቅጠርና ለ sales ስጠው። Anything client ጋር መሄድ ያለበት እሱ ይሂድ። Sales ኡን ካወጣል ከዛ ደግሞ ይሄ የጨረታ መወዳደር፣ የጽህፈት ስራዎች ምናምን ቢሮ እንዳይዘጋ ምናምን ደግሞ ካስፈለገ ጸሐፊ። እኔ እንደዛ ነው ያደረግኩት። አንድ በአንድ ነው ራሴን ያወጣሁት ከኦፕሬሽን።
ቀስ ቀስ እያልክ
ቀስ በቀስ ጸሐፊ ታስቀምጣለህ። ከዛ ደግሞ technical ስራውን አንተ ብቻ የምትሰራ ከነበረ ደግሞ አንተ ቢያምህ ስራ አይሰራም። ስለዚህ አንድ ሰው ማሰልጠን አለብህ። ቀስ እያልክ ሁለት ሰው እያደረግ at least full time ባትቀጥራቸው እንኳን ስራ ሲኖር መጥተው የሚሰጡ ሰዎች ደግሞ አዘጋጅ። ከዛ ማናጀር ትሆናለህ ማለት ነው። Management ኡንም ቀስ ብለህ አንተ manage የምታደርግበትን መንገድ እያሳየው manage የሚያደርግ ሰው ታስቀምጣለህ። Then by the way, true entrepreneurship ማለት ይሄ ነው። True entrepreneurs business ን create አድርገው እነሱ ራሳቸው ከቢዝነስ አውጥተው ቢዝነሱ እነሱ በነበሩ ሰዓት ይሰራ የነበረውን quality እነሱ ሳይኖሩ deliver ማድረግ እንዲችል ማድረግ ነው ትልቁ የቢዝነስ leadership።
ግን አንድ ሰው በደንብ ይገባኛል አሁን የምትለው በሁለት መንገድ። አንደኛ በሁለቱ መንገዶች ስታልፍ experience ይኖርሃል። ስለዚህ ከ experience ተነስተህ ያንተ ታሪክ እንደተነገረ አድርገህ መምከር ቻልክ። በዚህ ውስጥ ያላለፈ ሰው ቃላት ነው እንጂ ቃላቱ ስሜት አይኖረውም። አንድ እሱ ነው። ሁለት ግን በዚሁ ቢዝነስ ላይ ደግሞ አንድ ሰው ሁሉም ነገር ስር እየገባ ገቢዎችም ይሄዳል፣ technical ነገሮችን ይሰራል፣ ጽህፈት ስራውን ይሰራል። እንደዚህ እንደዚህ የሚያደርገው እነዛን የማረግ ወይም ደግሞ እነዚህ ነገሮች የመቅጠር አቅም ማነስ አይደለም?
አንደኛው ሲጀመር እንደዛ ሊሆን ይችላል፣ ግን በዛው ሱስ ይሆናል ወይም ደግሞ ልማድ ይሆንና አቅምም ኖሮ you don't wanna let it go። በቃ you want to do everything by yourself። እኔ ምን ብየዋለሁ ወይም ደግሞ ምንድነው መክረው በዚህ አጋጣሚ፣ በጣም expensive የሆነ ቅጥር ማድረግ አይደለም። ዝም ብለህ እኮ simple የሆኑ ስራዎችን ለወንድምህ፣ ለእህትህ፣ ለታናሽ ወንድምህ፣ ለጓደኞችህ መስጠት ትችላለህ። Even በነፃ ራሱ የሚያግዙ ሰዎች ይኖራሉ። ግን ምንድነው በራሳችን ስለምንጀምረው ስንጀምር ራሳችን ሆነን ነው የምንጀምረው። Of course አንድ ሰው ሆነን ነው የምንጀምረው። ግን ያ ነገር ልማድ ይሆንብንና ስራው እየተለቀ ሲሄድ፣ ለምሳሌ ያ ልጅ የነገረኝ ልጅ ሁለት ሶስት አራት ስራዎች ይደወሉለታል። ጠዋት እዚህ ይሄዳል፣ ከሰዓት እዛ ይሄዳል፣ እዛ ጋር ደግሞ ይሄዳል። ከዛ የገቢዎችን ይረሳዋል። ከዛ በቅጣት ሄዶ ብዙ ብር ተቀጥቶ ደግሞ እዛ ይከፍላል። ከዛ እዚህ ጋር ደግሞ ጨረታ አስገባ የተባለውን ሳያስገባ deadline ኑ ያልፋል። እዚህ ጋር ደግሞ ስራውን የሚሰራበት ጊዜ ስላጣ በ quality ወይም በሰዓት አያደርስም ስራውን። ስለዚህ ያ ደግሞ ደንበኛው ጋር ያጋጨዋል። ስለዚህ ምን ይሆናል? ይሄ ሁሉ ይዞት ነው የሚተኛው እንቅልፍ።
Stress
Stress ያደርገዋል፣ ይበሳጫል ምናምን እንጂ እንዳልከው ሲጀመር ሰራተኞች ቀጥረህ መጀመር ከባድ ነው። ግን የስራውን pressure እያየ ራሱ ይገፋሃል። አንዷን ስራ ትሰጣለህ፣ ከዛ ታየዋለህ። ከዛ አንዷን እያረግ one by one ራስህን ማውጣት ካልቻልክ እና ደግሞ አንተ ወጥተህ ደግሞ ስራው በዛው quality እንዲሰራ ማድረግ ካልቻልክ self business ነው እንጂ ያለ ቢዝነስ አይደለም ያለ ይላሉ። You are employed in that company እንጂ you are not business owner።
Owner፣ አዎ።
Yes። እና ይሄንን እንዳልኩ ምሳሌ ያነሳሁት ምንድን ነው፣ Already የነበርኩበት ስለነበረ እንደዛ አይነት challenge ኦችን ስላለፍኩኝ የወጣሁበትን መንገድ ስላየሁት በዛ መንገድ ሰዎችንም help እንዳደረግ ይረዳኛል።
Experience
ዞሮ ዞሮ ግን እንደምወደውም ይሄ ነው። በቃ like የምፈልገውንም impact ለመፍጠር በዚህ መንገድ ቢሆን የተሻለ ነው ብዬ ስለማስብ አሁን የስራ ፈጠራውም ላይ ስልጠናውም ላይ እየሰራው ነው ያለሁት።
በጣም አሪፍ። አድማጮቻችን ተመልሰን እንመጣለን። ከቢኒ ጋር ይሄን የመሰለ ቆይታ እያደረግን ነው። እንቀጥላለን ደግሞ። ውድ የኢምፓክት ቤተሰቦች ተመልሰናል። ከቢኒ ጋር ያለን ጭውውት እንቀጥላለን። ወደ ጥያቄ ደግሞ እገባለሁ። እሺ ቢኒ፣ በድጋሚ እንኳን መጣህልን።
Thank you.
ሰዎች እንዴት ያስባሉ መሰለ፣ አብሶ የ personal development አካባቢ ላይ ያለውን ነገር ሲያዩ ቁጭ በሉና አስቡ ነው የምትሉን ወይም ደግሞ አትስሩ ነው የምትሉት? እንደዚህ አይነት ጥያቄዎች ይመጣሉ። ያንተን ደግሞ የስራ pattern ስናይ 16 ሰዓት ልክ ውጭ ሀገር እንደሚሰሩት፣ ውጭ ሀገር እንደዚህ የሚሰሩት አማራጭ አጥተው ነው። የቤት ኪራይ አለ፣ bill ኡ ምናምኑ መዓት ነገር ነው። አንተ ደግሞ እናትና አባት ጋር እየኖርክ ራሴን መለወጥ አለብኝ ከሚል motivation ተነስተህ 16 ሰዓት ትሰራ የነበረ ከሆነ ይሄ pattern የሚነግረኝ አሁንም ልትሰንፍ አትችልም ማለት ነው። ስለዚህ እንዴት ነው የምትመክረው? አንድ ሰው ስኬታማ እንዲሆን ምን ማድረግ አለበት?
በረዥም ሰዓት በመስራት፣ 16 ሰዓት 14 ሰዓት በመስራት ስኬታማነት ይመጣል ብዬ አላምንም። ምክንያቱም የምትሰራው ስራ ርዝመቱ ሳይሆን የምትሰራበት መንገድ ነው፣ የምትሰራበት አይነት ነው የሚወስነው። ለምሳሌ የማትወደው ያንተ ያልሆነ ስራ ላይ ረዥም ሰዓትን ብትሰራ ውጤታማ አትሆንም። ያንተ የሆነ የምትወደው ስራ ላይ ግን ጥቂት ሰዓትም ቢሆን ስትሰራ ውጤታማ ትሆናለህ። ስለዚህ ለእኔ ስኬት ብዬ የማስበው ረዥም ሰዓት መስራት ወይ መድከም፣ በጣም እስኪያልብህ መስራት ሳይሆን ምንድን ነው እኔ ጋ ያለው ስጦታ፣ ምንድን ነው በጣም ደስ የሚለኝ ነገር፣ በምን መንገድ ነው እኔ እዚህ ምድር ላይ አገልግዬ ስጦታ ተጽዕኖ ፈጥሬ ማለፍ ምፈልገው ብለህ ያቺን ነገር አግኝተህ ስትሰራ ነው። ለእኔ የነበረው እንዳለ journey ው ያቺን የምፈልጋትን ነገር እስካገኝ ድረስ የነበረ ነው።
ከዚህ ጋር ትቀጥልኛለህ። አሪፍ እየመጣህልኝ ያለው በጣም አሪፍ ነው። ግን አያይዘህ እንድትሄድልኝ ምን እፈልጋለሁ መሰለህ? አሁን አንተ 16 ሰዓት ባትሰራ እነዚህን ስትሞክራቸው የነበሩትን ቡቲክ፣ ኢንተርኔት ቤት፣ ሞባይል ቤት፣ እነዚህ ነገሮች ሁሉ የምታደርግበት ገንዘብ ከየት ታገኝ ነበረ? አሁን ይህም አድማጮቻችን ጥያቄ ሆኖ ይነሳባቸዋል ብዬ አስቤ ነው። ለምሳሌ አንተ የምትሰራው ባንክ ብቻ ቢሆን ወይም አየር መንገድ ብቻ የምትሰራ ቢሆን እጅህ ላይ የሚመጣው ወር አያደርስህ። ስለዚህ somehow 16 ሰዓት መስራትህ የሆነ አይነት ማስወንጨፊያ ነገር ፈጥሯል፣ ስኬት ባይሆን ማለት እንችላለን።
በትክክል። By the way እንዳልከው ፍለጋው ላይ ስትሄድ የመጀመሪያው ፍለጋ መሆን ያለበት ያው መኖር ስላለብህ ገቢን ማሳደግ ሊሆን ይችላል። ስለዚህ ብዙዎቻችን ስንጀምር ያው ስራ መቀጠር፣ ገቢ ማግኘት፣ ራሳችንን መቻል ነው የምናስበው። ግን በሱ ስኬታማ ደግሞ ስኬታማነት እንደማይመጣ ማወቅ አለብን። የኛ ያልሆነ ስራ ከሆነ ለጊዜው ገንዘብ እናገኝበታለን፣ ግን ደግሞ ነፍሳችን ያለበት ቦታ ደግሞ ሌላ ነው። ስለዚህ ከዚህ ገንዘብ እየወሰድን ነፍስን ፍለጋ መጓዝ አለብን ማለት ነው፣ ስጦታችንን ፍለጋ። ስለዚህ እኔ ያደረግኩት ነገር እሱን ነው። መጀመሪያ የመሰለኝ ገንዘቤ ገቢ ቢያድግ፣ ረዥም ሰዓት ብሰራ ውጤታማ ሆናለሁ፣ አሪፍ ኑሮ እኖራለሁ ብዬ ነው። ሳየው ግን የውስጥ እርካታ የለም፣ ደስታ የለም። ስለዚህ ወደ ምን መጣ ማለት ነው? እሱን ፍለጋ ከዛ ያገኘሁትን ገንዘብ ይዤ ወደ ትናንሽ ቢዝነሶች፣ ያኔ ትናንሽ ራስህም ስለምሰራበት ብዙ startup capital አይፈልግም። አንዷን ስከፍት እሷ ላይም ጥሩ ሳይሆን ሲቀር የተወሰነ ባተርፍበትም አንዳንዱ ደስታ ካልሰጠኝ እዘጋዋለሁ ወይ ሸጠዋለሁ። እንደዛ ነው ሳደርግ የነበረው። አሁን ኢንተርኔት ቤቱ እንዳለ ነው ሸጬ የወጣሁት።
አያከስርህም በዛ ውስጥ ያወጣበትን ትመልሰዋለህ።
Exactly, more or less ትመልሰዋለህ። እንደዛ እየተገለባበጠ ነው እንግዲህ ወደ ራስህ ስጦታ ወደሆነ ስራ ላይ ስትመጣ ያኔ ትገጣጠማለህ። በቃ አንተና ስራው ትገናኛላችሁ። ያኔ አይደክምህም። ቀኑ ሙሉ ብትሰራ አይደክምህም። ትንሽ ሰርተህ impact ህ ትልቅ ነው። እኔ ስልጠናን፣ ማማከርን ወይም ደግሞ related የሆኑ ስራዎችን ሙሉ ቀን ብሰራና ማታን ብሰራ አይደክመኝም። ማመጣውም ውጤት ደግሞ ሰዎች ላይ ሲነግሩኝ በጣም አሪፍ ነው። ስለዚህ በዛ መንገድ ነው ስኬት የሚመጣው ብዬ ማስበው። በቃ ውስጥ ያለውን ነገር መስጠት ነው መልሰህ። የስኬት definition ኑ ፈጣሪ አንተ ውስጥ ያስቀመጠውን ነገር ፈልገህ እሷን አውጥተህ ደግሞ ለሌሎች ሰዎች መስጠት ነው። ስትሰጠው አንተ እያገለገልክ እስከሆነ ድረስ፣ እየሰጠህ እስከሆነ፣ ችግር እየፈታህ እስከሆነ ሁልጊዜ ደግሞ የምታገኘውም ነገር ይዛ ትመጣለች።
በጣም አሪፍ። ስለዚህ እዚህ ጋር አሁን ተከታይ የኢምፓክት ቤተሰቦች እያዩ ነው። ዞሮ ዞሮ ሚያየን አለ ቤተሰብም ባይሆን። አንድ ሰው ስኬታማ እንዲሆን ከፈለገ አሁን በአንተ አሁን በአሁኑ journey hard working አስፈላጊ ነው ብሎ ማሰብ ተገቢ ነው የሚሆነው ወይስ ደግሞ የቱ ነው የሚቀድመው? እስኪ እሱ ላይ የምትለው ነገር።
ብዙ ጊዜ የሚገርምህ እኔም የ personal development በጣም አፍቃሪ ነኝ እና action hard work ነው ስኬታማ የሚያደርገው የሚሉ አሉ። በሆነ ጽንፍ ላይ ደግሞ ሆኖ ደግሞ በቃ አንድ ነገር የምትወደውን ነገር ማሰብ፣ visualize ማድረግ ምናምን ብቻ እሱም ብቻ ነው ስኬታማ የሚያደርገው ብለው የሚያስቡ ሰዎች ይኖሩ፣ የሚረዱ ሰዎች ይኖራሉ። ለእኔ ግን የሚገርምህ የቅደም ተከተል ጉዳዮች ናቸው ብዬ ነው የማስበው። አንድ ሰው መጀመሪያ የሚፈልገውን ነገር በአእምሮ ውስጥ መፍጠር ከቻለ፣ እሱን ነገር ደጋግሞ ማሰብ ከቻለ፣ ከዛ ድርጊቱ አውቶማቲክ ይሆናል፣ ተከታይ ተጎታች ይሆናል ማለት ነው። ምክንያቱም አእምሯችን የሚሰራው ያው ታውቁታላችሁ፣ በማሰብና ደጋግሞ የማድረግ ደግሞ ያንን የሚያደርግ ደግሞ የአእምሮ ክፍል አለ። ስለዚህ እሱን ደጋግሞ የሚያደርገውን የአእምሯችን ክፍል ድረስ እንዲገባ አድርገን አንድን ነገር ወደ ውስጣችን ካላሰረጽነው በንቁ አይምሮ ብቻ ብንታገል ጊዜያዊ ትግል ነው የሚሆነው። የሚያመጣውም ውጤት ያን ያህል significant አይሆንም። ስለዚህ ለእኔ hard work ያስፈልጋል፣ ግን ከዓላማ ጋር፣ ከሀሳብ ጋር፣ ከ visualization ጋር፣ ከእምነት ጋር፣ ከቀና አስተሳሰብ ጋር፣ ከዛ ጋር የተገናኘ action ነው ተአምር እንድትሰራ የሚያደርግ። ግን ዝም ብሎ ደግሞ የሚባትቱ፣ የሚደክሙ፣ vision የሌላቸው፣ ራዕይ የሌላቸው፣ ጎል የሌላቸው፣ self image ኣቸው low የሆነ ሰዎች ደግሞ አሉ። እነዚህ ሰዎች ሲታገሉ ነው የሚኖሩት። ያው ታያቸዋለህ በየቦታው በጣም ጠዋት ወጥተው ማታ የሚሰሩ፣ በድካምና ረዥም ሰዓት በመስራት ብቻ ስኬታማ ይሆናል ብሎ የሚያስቡ ሰዎች ናቸው። እነዚህ ሰዎች ያን ያህል ህይወታቸው ፈቀቅ አይልም። በዚህኛው side ደግሞ ምኞት ብቻ የሚያስቡ ደግሞ አሉ። እሱም ደግሞ አይሆንም። ግን visualize እያረግክ፣ እያቀድክ፣ ያንን የምትፈልገውን ነገር ወደ አይምሮ እያሰረጽክ ያ የሚፈጥረው ራሱ action አለ፣ የሚሰጠው energy አለ። ከእሱ ጋር ስታቀናጀው ግን ተአምር ይሰራል ብዬ አስባለሁ።
በጣም ስለዚህ ሁለት ጽንፍ አለ። አንደኛው ስራ፣ ትጋ፣ እንዲያርግ እንዲያርግ የሚል አንድ ጽንፍ አለ። ሁለተኛው ደግሞ ቁጭ ብለህ visualize አድርገው፣ አስበው የሚል ነው። ስለዚህ እንደዚህ ማለት እንችላለን ቢኒ፣ visualize የምናደርገው ነገር ወደ ውስጣችን መግባት ከቻለ፣ መግባት እሱ ደግሞ የኛ vision ወይም የኛ ህልም ከሆነ ህልሙ ራሱ እየነዳ እንዳንቀመጥ ያደርገናል፣ እንድንሰራ ያደርገናል ማለት እንችላለን። ስለዚህ ያለ ስራ ምንም ነገር የለም ማለት ነው። ግን ስራውን drive የሚያደርገው ሌላ force ያስፈልጋል።
ያለ ስራ ምንም ነገር የለም።
በሌላ ምሳሌ አንድ ከባድ መኪና ቢኖር ከባድ መኪናውን አንድ ሁለት ሶስት እያልክ እየገፋ መሄድ ትችላለህ። ምን ያህል ትችላለህ ነው። ሁለት ደግሞ ውስጥ ገብተህ ስትነዳው።
የሚገርም example ነው ያነሳው። በሁለቱም መንገድ መኪናው ማንቀሳቀስ ትችላለህ። የትኛው ነው ቀላሉ መንገድ ነው?
ትክክል።
ወርደህ ከውጭ ወደ አእምሮ ሳትገባ፣ እዛ ጋር መስራት ያለብን ስራ ሳትሰራ ታግዬ የምፈልገው ቦታ ደርሰዋለሁ ካልክ ምናልባት የማድረስ እድሉ ሊኖር ይችላል። ግን ምን ያህል ላብ ነው የሚያለብህ፣ ምን ያህል ጊዜ ነው የሚፈጅብህ ነው። ውስጡ ገብተህ ግን እንዴት እንደሚሰራ አውቀህ፣ ሞተሩን አስነስተህ፣ ያሉትን የተለያዩ የመኪናውን እንትኖች እየተጠቀምክ፣ ግራም ቀኝ እያየህ፣ ከኋላ እያየህ ስትንቀሳቀስ ግን የምትፈልገው ቦታ ቶሎ ትደርሳለህ። እና ሁላችንም ወደ አእምሯችን ገብተን የአእምሯችንን የአእምሮ ጸጋዎች ተጠቅመን እንዴት እንደምናስብ፣ እንዴት visualize እንደምናደርግ እያንዳንዱ ነገር ተጠቅመን ከዛ ግን ድርጊቱን ስናመጣው ግን አውቶማቲክ ይሆናል። Simple flow ነው የሚያደርገው። By the way ጥሩ ምሳሌ ነው ያልኩት ለዛ ነው። ሲንቀሳቀስ ራሱ አይታግልህም። በቃ ቀስ እያለ አንተ እየሄደም አይመስልህም፣ ግን አንተ እየሄድክ ነው፣ ወደምትፈልገው ቦታ እየሄድክ ነው። እና ምርጫው የዛ ሰው ነው ማለት ነው።
ዳገት ሁሉ ቢገጥምህ በቃ ለቀህ አይመለስብህም።
ወደኋላ አትመለስም።
ወደኋላ አትመለስም።
አንዱ ጉዳት ያለ ውስጥ ገብተህ እንትን ሳትል የምትሰራ ወደኋላ የቆመበትን ነገር ነው የሚወስነው። ወደኋላም ወደፊትም የማለት ነገር አለው እና good example።
እንትንስ እንዴት ነው የምታየው ቢኒ? የብዙ ጊዜ እዚሁ ላይ አንተ ስልጠናው ላይ ስላለህ ስለ passion እስኪ ብናነሳ።
I love this topic። በጣም ጥሩ ነገር ነው ያነሳኸው። እኔ በጣም የሚገርምህ አንድ በጣም የምወደው ሰው አለ፣ ዶክተር ማይልስ ሞንሮ ይባላል። እና አንድ ሰው የተፈጠረው እዚህ ምድር ላይ መሪ ለመሆን ይላል፣ ወይም ደግሞ ተጽዕኖ ለመፍጠር ወይም ደግሞ ውስጡ ያለውን ነገር አውጥቶ ለሌሎች ሰዎች ለማገልገል ነው የመጣው ይላል። በቃ ተሞልተን ነው የመጣ ነው ይላል። እና there is seed of greatness፣ ውስጣችን ትልቅነት ዘር አለ። ያን አውጥተን አሳድገን ለሌሎች ሰዎች ምግብ መሆን ያለብን ይላል። እና process ኡን ሲያስረዳ የመጀመሪያው purpose ነው ይላል። ለምንድን ነው የመጣሁት ብለህ ማወቅ አለብህ። ሁለተኛው conviction ነው፣ ማመን አለብህ። አንተ ላሰብከው፣ ለምንድን ነው የመጣሁት ብለህ ላገኘኸው ነገር worth እንደምታደርግ ማመን አለብህ ይላል። ሶስተኛው vision ነው። ያ ነገር የት እንደሚሄድ፣ የት ሊደርስ እንደሚችል ሊታይ ይገባል ይላል። አራተኛው passion ነው የሚያስቀምጠው። ከዛ አምስተኛው influence ነው። Influence ታደርጋለህ። Passion ን በጣም እኔ define የማደርገው ነገር ምንድነው? ያቺ አንተ የምትወዳት የተፈጠርክባት ነገር ግን ደግሞ ዋጋ ልትከፍልላት ፈቃደኛ የሆንክባት ነገር መሆን መቻል አለባት። Passion ኖች ብዙ ጊዜ ሰዎች passion ን የሚረዱት ምንድን ነው? ዝም ብሎ interest፣ በቃ it's my passion ምናምን እንጂ ለ passion ኣቸው ዋጋ ለመክፈል፣ ለዛ passion ኔ ነው ለሚሉት ነገር ዋጋ ለመክፈል ፈቃደኛ አይደሉም። ስለዚህ passion ዝም ብለህ የምትወደው ነገር፣ ስትሰራው ደስ የሚል ነገር፣ የሰጠኝ ነው ብለህ የምታስበው ነገር ግን ቤት የምታስቀምጠው ነገር ሳይሆን ያንን passion ህ የሆነው ነገር ጥግ ድረስ ለመስራት ማንኛውንም ዋጋ ለመክፈል ፈቃደኛ የሆንክበት ነገር መሆን አለበት። Passionate ስለሆኑ ነው ዓለም ላይ ትልቅ ተጽዕኖ የፈጠሩ ሰዎች ትልቅ ተጽዕኖ የፈጠሩት። ለምሳሌ ኔልሰን ማንዴላን ብታይ he's passionate። በቃ የጥቁር ሕዝብን በሀገሩ ነፃነት እንዲያገኝ ለማድረግ ይኸውልህ ዝም ብሎ ራእዩ ብቻ አልነበረም የነበረው፣ passion ኑ ነበረው። እነ ማርቲን ሉተር ኪንግ፣ እነ ሌሎችንም ማህተመ ጋንዲን ማየት እንችላለን። They were passionate። Passionate ስለሆኑ ምን አደረጉ? ዋጋ ከፈሉ።
ስለዚህ the question is አንተ ላሰብከው ህልም፣ ለምትፈልገው ራዕይ are you passionate? አዎ I'm passionate፣ በጣም በዚህ ነገር ላይ በጣም ፍቅሩ አለኝ፣ ይሄን ነገር ማድረግ እፈልጋለሁ ካልክ are you ready to pay the price? ያንን ዋጋ መክፈል ፈቃደኛ ከሆንክ that's truly your passion።
ስለዚህ ሁሉም ሰው በውስጡ passion አለ የተቀመጠ ነገር።
Yes.
ግን አንዳንዱ እንደነ ኔልሰን ማንዴላ የምንጠራቸው ሰዎች አሉ። አሁን እንደ ማይልስ ሞንሮም እንዳልከው መዓት ሰዎችን ልናነሳ እንችላለን። ለዚህ ምሳሌ ሊሆኑ የሚችሉ passion እንደሌለ ደግሞ የሚያሳዩ ሰዎችም አሉ። ያው 99% of peoples የሚኖርበት ህይወት አይነት አለ። እነዚህ ሰዎች እነዚህን role model አድርገው ወስደው እንዴት አድርገው ህይወታቸውን መለወጥ ይችላሉ? እንዴት አድርገው እሳቱን ይቀስቅሱት?
አዎ፣ በጣም ብዙ ጊዜ አሸናፊም ይለዋል፣ እኔም አምንበታለሁ። በቃ ምንድን ነው የምፈልገው? ምንድን ነው የተሰጠኝ ነገር? ምን አይነት ህይወት ነው መኖር የምፈልገው ብሎ እኮ አንድ ሰው ቁጭ ብሎ መጠየቅ ነው የሚጀምረው መጀመሪያ ያለበት። በጣም ቢገርም ስለማንፈልገው ነገር ነው ብዙ የምናወራው፣ ብዙ የምናስበው። ስለምንፈልገው ነገር ብዙ አናስብም። እና ምንድን ነው የምፈልገው ብለህ፣ ምን አይነት ህይወት መኖር ነው የኔ ህይወት እንዲሆን የምፈልገው ብለህ ሌሎቹን ነገሮች፣ ሀሳቦች ሁሉ መሬት ላይ አስቀምጠህ እሱን ካሰብከውና truly ይሄ ነገር is my passion ካልክ፣ በቃ I'm ready to pay the price፣ ይሄ ነገር እንዲሆን ማንኛውንም ዋጋ ለመክፈል በዛ መንገድ ለመሄድ ፈቃደኛ ነኝ ካልክ ያንን ነገር passion ማድረግ መቻል አለብህ። በቃ ለዛ ነገር ራስህን መስጠት አለብህ። ገብቶሃል? ቀንም ማታም ስለዛ ነገር ማሰብ አለብህ። አንድ ሰው ፍቅር ሲይዘው ይባላል ያፈቀራትን ልጅ ነው ሁሌ የሚያስበው። እና ቁም ነገር እያወራሁ መሀል ላይ አይገርምም ድምጿ እኮ እንደ ሙዚቃ ነው ይልሃል። አንተ እኮ ሌላ ሀሳብ ስለ ቢዝነስ እያወራ ነው። ከዛ ትንሽ ቆይቶ ደግሞ በጣም የሚገርም ትላንትና እኮ missed call አድርጋልኝ፣ text አድርጋልኝ ነበረ ይልሃል። እና ይሄ ልጅ አይምሮ ውስጥ ነው ያለችው። ቢተኛም አይምሮ ውስጥ ነች፣ ቢነሳም። Passion ለዛ ነው ህልምህ ስታወራም ከጓደኞች ጋር የምታወራው ነገር መሆን አለበት። መሀል ላይ ያቋረጥክ የምታወራው ነገር መሆን አለ። ስተኛም አብረው የምተኛው ነገር መሆን አለበት። እሱ ነገር ከሆነ፣ በዛ መንገድ passionate ከሆንን trust me ነገሮች እየተገጣጠሙ ይመጣሉ። ያው እኔ act and attract ነው የምለው። Act ም እያረክ ትመጣለህ፣ ያን ነገር ደግሞ attract እያረከው ትመጣለህ። ወደ አንተ እየመጣ እሱም ጉዞ ይጀምራል ማለት ነው። የምትፈልገውም ነገር ወደ አንተ ጉዞ ይጀምራል። እና of course እኔ ሰዎች passionate የሆኑበት ነገር አለ ብዬ አስባለሁ። ግን ያንን ነገር እንደ ልክ እንዳፈቀሯት ሴት ሁሌ ካፋቸው ሳይወጣ፣ ሁሌ አብረውት እየተኙ፣ ሁሌ አብረውት እየተነሱ really ጊዜ ስለማይሰጡት ይመስለኛል የሚሞተው። ይሞታል ወይም ደግሞ በሌሎች ነገሮች ይሸፋፈናል።
በህይወት ከባድ ነገር ገጥሞኛል፣ በቢዝነስም ሊሆን ይችላል፣ ከቢዝነስ ውጭም የምትለው ነገር ካለ እስኪ አካፍለን።
አለ። የሚገርም ነገር አሁን እስካሁን ስናወራ የነበረው አንድ ሰው እንዴት ከሆነ አይነት የትምህርት ተመርቆ ስራ ጀምሮ ከዛ የራሱን ቢዝነስ እንዴት ይጀምራል፣ የሚሰራቸው ቢዝነሶች ውስጥ ደግሞ የራሱ የሆነውን ቢዝነስ እንዴት ይፈልግና ያገኛል፣ ከዛ ደግሞ ነገሮች አልጋ ባልጋ ይሆናሉ ብለን ነው ስናወራ የነበረው። ግን እንደምናስበው ደግሞ ነገሮች አልጋ ባልጋ እየሆኑ አይሄዱም። የሆነ ሰዓት ላይ የገነባኸውን ነገር በሙሉ ዶግ አመድ የሚያደርግና በቃ አዝለፍልፎ መሬት ላይ የሚጥልህ challenge ይገጥመሃል። እኔ honestly በዚህ challenge ውስጥ አልፌያለሁና ምናልባት ዛሬ እንደዚህ እየሳኩኝ አወራዋለሁ፣ ግን የሆነ ሰዓት ላይ በጣም በቃ አስለቅሶኝ የነበረ፣ በጣም ፈትኖኝ የነበረ challenge አለና የሚገርምህ በህይወት ዘመኑ አንድ ሰው ከባድ የሆነ depression ውስጥ አንድ ጊዜ ቢሆን ይገባል ይባላል። እና በጣም ከባድ የሆነ depression ውስጥ የገባሁበት time ነው። እንግዲህ ይህንን ማውራት already ራሴን አገኘው ካልኩ በኋላ ስራዬን እየሰራው branch ኦች ከፍቼ ምናምን በቃ አሁን እንደዚህ ሲወራ ብዙ ሰው ይመስለው በቃ ከዚህ በኋላማ በቃ ወደ ላይ ነው የምትወጣው፣ ዝም ብለህ ወደ ላይ ነው የምትወጣው ብሎ ያስባል። ግን no፣ የሆነ የሆነ ህይወቶች ይነካካሉ። የሆነ የሆነ የህይወትህ ክፍሎች ይነካኩና እነዛ ነገሮች በቃ ደካማ እንደሆንክ ታያለህ። እና እኔ በህይወቴ በጣም ከባድ ጊዜ ያሳለፍኩበት ወቅት የሚገርምህ ፈጣሪንም ያገኘሁበት ያወቅኩበት ወቅት ነው። ከዛ በፊት ማስብ የነበረው ነገር ምንድነው? ሁሉን ነገር በራሴ ማድረግ እንደምችል ነበር። በቃ የስኬታማ ሰዎች መጽሐፍ አንብቤያለሁ፣ ስልጠናዎች ወስጃለሁ ምናምን። ስለዚህ I can manage myself, I can be successful ሀሳቤን በመግራት ምናምን በማድረግ action plan በማውጣት ምናምን ብዬ ነበር ማስበው። ግን እግዚአብሔር ደግሞ ልብህን ይፈትነዋል። ልብህን ሲፈትነው ልብህ የተተከለው የት ቦታ ላይ እንዳለ ማወቅ ስለሚፈልግ really በበረሃ ላይ ነው፣ በራስ ego ላይ፣ በራስ እችላለሁ በሚል መንፈስ ላይ ነው፣ ማነው ስሜት ላይ ነው የቆምከው ወይስ ደግሞ ከፈጣሪ ጋር ተጣብቀሃል? Okay፣ እኔ እዛ ሰዓት ላይ ከፈጣሪ ጋር አልነበርኩም። የሚገርም ነገር፣ እውነቴን ነው የምነግርህ። በጣም ስለ development፣ ስለ personal development፣ ስለ ይቻላል ነው የማወራው፣ ግን ቢኒያም ይችላል ነበር የምለው። ብቻዬን በቃ ነበርኩኝና ከዛን ጊዜ በኋላ ወደ እግዚአብሔር መጥቻለሁ። ወደ ምንጩ፣ ወደ ዋናው ምንጭ፣ ወደማይነጥፈው ምንጭ መጥቼ ስሬን ከዋናው ከወንዙ ጋር እንዳጣብቅ ሆኛለሁ። ጌታን አግኝቻለሁ። That was ለእኔ በጣም ከባድ challenge ነበር እና በጣም I was depression፣ እንቅልፍ አልተኛ ምናምን፣ ስራም properly መስራት አልችልም ነበር።
ለሚዲያ መነሳት የሚችል ነው ወይስ?
ምንድነው መሰለህ፣ ብዙ የህይወት ክፍሎች ይነካሉ። ጤና ይነካል፣ ማህበራዊ ህይወት ይነካል፣ የቤተሰብ ህይወት ይነካል፣ ቢዝነስ ጋር ይነካል እና እነዚህ part ኦች ይነካካሉ። በተለይ በተለይ ግን personal በሆነው ህይወቴ ጋር ነው የገጠመኝ። ይሄ relationship ላይ ምናምን ያለው ህይወቴ ጋር ተወሰነ መንገድ እዛ ጋር conflict ገጥሞኝ ነበረ። ከዛ ግን የእሱ ብቻ ሳይሆንም ሌሎቹንም በዛ ጋር ባለው conflict ምክንያት ስራህም ላይ ጥሩ አትሆንም፣ ገቢ ላይ ጥሩ አትሆንም፣ ጤናህም በዛው መንገድ ይነካል፣ እንቅልፍ መተኛት አትችልም። ያ ደግሞ ነገን ያበላሽብሃል፣ ነገ ደግሞ ከነገ ወዲያን ያበላሻል ምናምን። እና እውነቴን ነው የምነግርህ፣ በቃ የሆነ ሰዓት ላይ ተስፋ የምትቆርጥበት time የለም። በቃ አይ እኔ አንዳንዴ ሰዎች ለምን እንደዚህ አሰቡ፣ ለምን ሞትን አሰቡ ምናምን ብለህ ታስባለህ አይደለ? ግን honestly ሞትን ያሰብኩበት time ነበር።
የሚገርም ነው።
በእውነት ነው የምነግርህ። እና it's good to leave from this world፣ ምንም የምሰራው ነገር የለም ያልኩበት time ነበር እና ከልቤ ማለት ነው። ግን እንደዚህ የሚያልፍና እንደዚህ እየሳኩኝ አወራለሁ ብዬ ማስበውም ጊዜ አልነበረም። አንዳንዴ ሰዎች ማወቅ አለባቸው ብዬ ማስበው በዚህ አጋጣሚ፣ በሆነ ጊዜ አንድ ሰው በህይወቱ ጥልቅ የሆነ depression ውስጥ ሊገባ ይችላል። ግን ደግሞ የሚያሳዝነው ነገር ያ መጨረሻ ነው ብሎ ያስባል ያ ሰው። በተለይ በተለይ ደግሞ እንዲህ አይነት ስሜት ውስጥ የሚወድቁ ሰዎች እግዚአብሔር ሊሰራባቸው የፈለጋቸው ሰዎች ትልቅ ቦታ እንደሚደርሱ ሴጣን ሲያቅ ነው ቀድሞ መጥቶ ጉዟቸው ሊያቋርጥ የሚሞክረውና that time ላይ honestly በጣም ጥሩ አልነበርኩም። በብዙ ነገሮች fail ያደረኩበት time ነበረ። ግን እንዳልኩ ለበጎ ሆነ።
ግን እያስተማርክ ነው፣ ይቻላልም ትላለህ፣ ጎበዝም ትላለህ።
በጣም የሚገርም ነገር still እንደዛ ነገር ውስጥም ሆኜ ውስጤ በቃ እንደማልፈው አይነት ስሜት የሚሰማኝ ነበረ። የተለያዩ ቴክኒኮችን ትጠቀማለህ፣ by the way, like መጽሐፎች ታነባለህ ምናምን ታደርጋለህ። ግን እግዚአብሔር ደግሞ አንተን መውሰድ መጥራት ሲፈልግ የሚያደርገው ነገር ነው። ምክንያቱም እኔ በዚህ አጋጣሚ ለሰዎች የምናገረው ብቻህን በአንተ አቅምና በአንተ ጉልበት የምትሰራው ነገር የለም።
ይቻላል ብትልም አስቻይ ስላለ ነው።
አስቻይ ስላለ ነው። የምንሰራው ነገር ፈጣሪ ስለፈቀደ። እዚህ ምድር ላይ ራሱን ያመጣ ሰው የለም። ራሱን የፈጠረ ሰው የለም። Plus በጣም የሚገርመኝ ነገር እኛ እኮ ዝም ብለን ተኝተን ነው ሰውነታችን የሚሰራው፣ ምግባችን የሚፈጨው ምናምን። ለመብላት፣ ለመጠጣት፣ ለመተንፈስ፣ ልባችን ለመምታቱ የእኛ ሚና ምንድን ነው? እና አለ የሆነ በቃ ትልቅ ኃይል አለ ከጀርባችን። እሱን ማመን ማወቅ ያስፈልጋል። እሱ በሰጠን ጸጋ ነው ምንችለው ብለን ማሰብ ያለብን። እግዚአብሔር በሰጠኝ አእምሮ፣ በሰጠኝ ጤና፣ በሰጠኝ እድሜ ትልቅ ነገር መስራት እችላለሁ፣ ምክንያቱም ስለሰጠኝ፣ plus ደግሞ ይሄንንም ያደረግኩት ፈጣሪ ስለረዳኝ ነው ብለንም ወደ ላይ መጠቆም መቻል አለብን። እና አንዳንዴ በጣም ego ሲበዛና እንትንህ በሙሉ ከራስህ ላይና ዝም ብሎ ከዓለማዊ መጽሐፍቶች ላይ ሲሆን ፈጣሪ ሳብ ሊያደርግ ሲፈልግ ልብህን በተለያዩ መንገዶች ይፈትነዋል። እና ያኔ ተፈትኜ ፈተናውን የወደቅኩበት time ነበረ። ከዛ በኋላ ግን ያው ትምህርት ደግሞ ይሆናል፣ አንዳንዴ ተምረህ ትወጣለህ፣ ትነሳለህ። እና that was challenging moment። ግን ምንድን ነው እንደው summarize አደርገው፣ አንዳንዴ እንደዚህ አይነት ሁኔታዎች በየትኛውም የህይወታችን መስክ ላይ ሊገጥሙን ይችላሉ። በጣም የሚገርምህ ሐኪም ጋር ሄጄ ነበር እና በቃ ከፍተኛ የሆነ depression ውስጥ ገብቻለሁ። ስራ መስራት አልቻልኩም። እሺ ስለ ራስህ ንገረኝ ስትለኝ እንደዚህ ድርጅት አለኝ፣ እንደዚህ አለኝ፣ ትዳር አለኝ፣ ልጆች አሉኝ፣ የራሴ ገቢ አለኝ። እና በጣም የሚገርም ብዙ ሰው የሚያስበው ይሄ ሁሉ ነገር ኖሮ እንዴት ነው depression ውስጥ የምትገባው ብሎ ነው የሚያስበው። ግን በጣም የሚገርመኝ ነገር እሷም የነገረችኝ ነገር ዶክተሯ፣ በጣም ብዙ ሰው depression ውስጥ የሚገባው እንደውም እንዲህ አይነት status ላይ ያለ ሰው ነው። እና status አይደለም በዋናነት፣ የ status ጉዳይ ሳይሆን አንተ ውስጥህ ጋር ያለው ነገር ምንድን ነው?
ልብ ውስጥ ያለው ነገር ምንድን ነው? Ego ነው ያለው? ራስ ወዳድነት ነው ያለው? ወይስ ደግሞ ከሁሉ በላይ ደግሞ ፈጣሪን ውስጥ አስገብተህ ይዘሃል ወይ? ሌላ ነገሮች የምትፈታበት መንገድ እንዴት ነው? በጣም too much በመጨነቅ፣ too much በመናደድ፣ በመበሳጨት ነው ልትፈታ የምትሞክረው ወይስ ደግሞ do you have የሆነ ሌላ መንገዶች ራስህን በመግዛት በምናምን መንገድ ትሄዳለህ? እነዚህ እነዚህ ነገሮች ናቸው የሚወስኑት። Anyways, that was the challenging moment፣ ምክንያቱም ማሰብ ስለማትችል ማለት ነው። በጣም too much stress ስትሆን፣ too much depression ስትሆን ዩከና ቲንክ፣ ዩከና ፕላን። የምታውቀውን ፕላን ራሱ ወይም ደግሞ idea ራሱ apply ለማድረግ you need to think properly እና ያ ነበረ። ግን እግዚአብሔር ይመስገን ያንን ጊዜ አልፌዋለሁ። በዛ ጊዜ ውስጥ በመሆኔ ደግሞ ትልቁን ፈጣሪን ያወቅኩበትና ከፈጣሪ ጋር ራሴን ከትልቁ ምንጭ ጋር ያገናኘሁበት ነው። ስለዚህ የማይነጥፍ ነው። ከዚህ በኋላ ፀሐይም ወጣ አልወጣ ምንም ሆነ ምንጭህን ስርህን የምሰድበት ቦታ የማይነጥፍ ከሆነ፣ ፈጣሪ ላይ ከሆነ ሁሌ መለምለምህ ሁሌ ማፍራትህ የማይቀር ነው። እና that was the hard moment። ግን in general ሰዎች ቢያንስ በህይወታቸው አንዴ ይፈተናሉ። ያንን ጊዜ ግን ማለፍ በጽናት ማለፍ አለባቸው።
ግን ብዙ ሰው ታውቃለህ አይደለ? Especially የሆነ አይነት absurd አለ። የሆነ ለምሳሌ personal development ላይ ብዙ ጊዜ የሚቀርቡ ሰዎች ከህይወት ክፍሎቻቸው ተነጥላ የስኬት ህይወት ብቻ የሚነገር ስለሆነ ችግር የማያሳልፉ ሊመስል ይችላል። ግን ህይወት ለሁሉ እንትን ያለ ስለሆነ ፈተናዎቹ እንዳሉ ናቸው ማለት ነው።
በደንብ በደንብ። By the way fit ም የምትሆነው በፈተናዎች ውስጥም ስታልፍ ነው። እኔ ራሴ የሆነ መጽሐፍ የህይወቴን ታሪኮች በሙሉ የምጽፍበት እያሰብኩኝ ነው እና እዛ ላይ በደንብ አድርጌ መጻፍ ፈልጋለሁ። Like detail ገብቼ ማለት ነው። አሁን ይሄ ይሄ እያልኩኝ እንኳን ባልገባበትም በዛ ሰዓት ግን ማሳየት ፈልጋለሁ። እና አንዳንዴ እንዳልከው ሰዎች ከላይ ሆኖ ስናያቸው ድርጅት ከፍተው CEO ሆነው ትላልቅ አሰልጣኝ ሆነው ወይ የሆነ ነገር ስናያቸው በጣም በህይወታቸው በሆነ በሆነ መንገድ ደግሞ ያልወደቁ፣ ያልተከፉ፣ ያላዘኑ፣ ተስፋ ያልቆረጡ ሰዎች፣ ያላለቀሱ፣ በራቸውን ዘግተው ስቅስቅ ያላለቀሱ ሰዎች ይመስለናል። እና ግን እንደዛ አይደለም። አንዳንዴ ሁሉ ነገር ገደል ገብቶብህ ወይም ደግሞ ያሰብከው ነገር ዝብርቅርቅ ብሎብህ ተስፋ ቆርጠህ ብዙ way out ኦችን ስትፈልግ፣ የሆነ ነገር ስታደርግ ምናምን ራስህ ልታገኘው ትችላለህ። ግን ያንን ጊዜ ደግሞ ማለፍ እንደምትችል፣ የሚገርምህ ያኔ እዛ ሁኔታ ውስጥም ሆኜ እንደዚህ ቆሜ ወይም በፖድካስት የሚሆን ተማሪዎች ፊት ቆሜ እንደማወራው አስብ ነበር። ሁሌ አይ የነበረው በዛ ጊዜ ውስጥም ሆኜ ያንን ጊዜ አልፌው ለተማሪዎች ስነግራቸው ነበር። ሁሌ ማየው በቃ እንደዚህ ሆኜ እኔም ገጥሞኛል። አሁን የሚገርምህ ተማሪዎች ይመጣሉ እኔ ጋር፣ አንዳንዶች በጣም depression ውስጥ ገብተው ምናምን እና I was there ስላቸው አያምኑም። አውቀዋለሁ፣ ምን feel እንደምታደርጊ አውቀዋለሁ። Like እንቅልፍን ቢልሻል ያለሽ ነገር እና የሚገርምህ አንተ ብቻ እንደዚያ ሆንክ ነው ይመስልህ፣ ግን በጣም ብዙ ሰው የሚያልፍበት ነገር እና ደግሞ በዛ time ላይ የመጨረሻው የማይድን የማያልፍ ነገር ይመስልሃል።
በዛ ውስጥ ነው የሚያልፈው።
ብዙ ሰዎች ስህተት የሚሰሩት ያኔ ነው። በቃ በዚህ መጠን በዚህ መንገድ ነው ቀጣዩ ዘመኔ በሙሉ የሚሆነው ብሎ ያስቡና ያልተገባ ውሳኔ ይወስናሉ።
ግን አሁን እነዚህ ነገሮች ባይፈጠሩ አሁን እንዳልከው ከምንጭ ጋር ከማይነጥፈው ነገር ጋር እንደማትገናኝ ስታስብ ነበር። ስለዚህ በጣም የምወደው ግጥም አለ። ምን ይላል መሰለህ? ብዙ ጊዜ መድረክ ላይም ብዬ አውቃለሁ። የሰለሞን ሞገስ ነው። የየመንገዱ ትብታብ ድር ክንፎቻችሁን ያሰረ፣ እምቅ ወኔን የፈተተ፣ የእልህ ጉልበት ያስጨመረ፣ መታሸት፣ መውደቅ፣ መወቀጥ፣ መረገጥን ያስተማረ፣ እንኳንም ኖረ ጨለማ እንኳን እሾህ ተፈጠረ የሚል ግጥም አለ።
Wow ያሬድ፣ I loved it.
አይ ዋናው ወደዚህ መምጣትህ ነው እና ትልቅ
That is it. By the way ጨለማ ባይኖር እኮ ብርሃን አናደንቅም።
ትክክል ነው።
ማጣት ባይኖር ማድነቅን ላይ አናመሰግንም፣ ማግኘትን አናደንቅም። እና እያንዳንዱ በህይወታችን value የምናደርገው ነገር opposite ባይኖር value አናደርገውም። እና በተለይ ግን አንድ ሰው ይሄንን አይቶ ሲያልፍ እንዳልከው በጣም ትልቅ shift ይኖራል።
ትክክል ነው።
አንደኛ ፈጣሪንም ያገኛል ብዬ አስባለሁ። ብዙዎች ይሄን በዛ moment ላይ ከፈጣሪ ጋር ስለሚገናኙ፣ ሁለተኛ ግን ትልቅ lesson ነው በህይወት የሚማሩት። በቃ የህይወት ዘመን ትልቁ ትምህርት ብዬ ማስበው አልፈህ ጭቃ ውስጥ ገብተህ በዛ ነገር ውስጥ ወጥተህ ደግሞ የሆነ ህይወት ላይ ስትደርስ ሰዎች ሲነግሩህ እንኳን understand ታደርጋለህ። አሁን እኔ የትኛውም ሰው በእንደዚህ አይነት situation ውስጥ ገብቶ ሲነግረኝ በደንብ understand አደርጋለሁ። እንደውም አንድ project idea አለኝ ለሰዎች በዚህ ዘርፍ ላይ ብቻ consult የሚያደርግ call center፣ እግዚአብሔር ከረዳኝ በዚች አንድ ዓመት ውስጥ ይሄን ነገር እከፍታለሁ። አንዱ ቃል የገባሁት ለ mother ም ነግሬያታለሁ። በጣም Hardest time ስለነበር ለእኔ እቺ time ላይ consult የሚያደርግ፣ ሰዎችን የሚረዳና የሚያግዝ call center፣ ለምን እኔ ማማክረው ሰው አልነበረ።
ይረዳሃል።
Because ጓደኞችህን ስታማክር ወይም ቤተሰብ ስታማክር ከባድ ነው። ምን ሆነ ደግሞ አንተ ምን አጥተህ ነው፣ ሁሉ ነገር ኖሮ ይልሃል። እና የምታማክረውም ሰው ስለማይኖር ብቻህን ነው ብዙ ጊዜ የምትሆነው። እና እንዲህ አይነት service ኦችን የሚሰጥ ነገር አስባለሁ። So ለበጎ ነው።
ለበጎ።
ራስህንም ትማርበታለህ፣ ሌሎች ሰዎችንም ትረዳበታለህ፣ ፈጣሪንም ታገኝበታለህ። ስለዚህ challenge አንዱ የነበረው ያ challenge ነበረ። ያው የተለያዩ personal life ኤ ላይ የገጠሙኝ challenge ኦች ስራዬን እንዳልሰራ እንቅፋት ሆኖብኝ ነበር። ያንን ግን አልፌያለሁ። ከዛ ውጭ challenge business ላይ ያለ challenge to be honest ሁሌ የሚያጋጥም ነገር ስለሆነ፣ ለምሳሌ የገንዘብ ማትረፍ መክሰር ይገጥመሃል።
ማትረፍ መክሰር።
ከ employee ዎች ጋር የሚገጥምህ ችግር ይኖራል። ወይ ደግሞ experience ባለመኖር ራሱ ራስህ የምትሰራቸው ስህተቶች አሉ። የ management experience ሳይኖርህ መያዝ ያለብህን ሰራተኛ በደንብ ሳትይዘው ያመልጠሃል። Client በደንብ መያዝ ያለብህን በደንብ ሳትይዘው ያመልጠሃል። ወይ ደግሞ ውጫዊ environment ኡ፣ ፖለቲካው እኛ ሀገር ላይ business ህን directly affect ያደርጋል። የእኛ ሀገር ፖለቲካ እንደምታውቀው ነው። ቢዝነስ ጋር ይገባል፣ ብዙ ነገር ውስጥ ይገባል። እና ያ ያ ነገሮች are some other problems። ግን ትልቁ problem የነበረው personal life ላይ የገጠመኝ፣ ጤና ላይ የገጠመኝ challenge ነበረ። እና እግዚአብሔር ይመስገን አሁን እንደዚህ እየሳኩኝ ለእናንተ
እያወራ ነው። እስኪ ቢኒ፣ በመጨረሻ ሰዎች በቃ ይሄን ነገር ቢያውቁት የምትለው፣ በቃ ይሄን ነገር ማወቅ አለባቸው፣ it's must የምትለው ነገር ካለ እሷን ነገር እስኪ።
Wow! እኔ በእድሜዎቼ መጨረሻ ላስተምር የምፈልገው ነገር ይሄ ነው። አይዘው አሁን የምነግርህ ነገር ነው። ሰዎች እዚህ ምድር ላይ ሲመጡ ፈጣሪ ለትልቅ ዓላማ ለትልቅ ስራ ነው የፈጠራቸው። ይህን ነገር ማወቅ አለባቸው። ውስጣቸው ትልቅ አቅም እንዳለ እና ያንን ነገር ፈልገው አግኝተው ለሌሎች ሰዎች እየሰጡ በመኖር ውስጥ ነው እርካታም ደስታም ያለው። እና እኔ አንዳንዴ to be honest በጣም ሰዎች ጋር የማየው ነገር ምንድን ነው፣ just በሆነ አይነት መብላት፣ መጠጣት፣ ማግኘት፣ መልበስ፣ መጣት እንደዚህ አይነት routine ውስጥ የገቡ ሰዎች ይገጥሙኛል። እና ከዛ የተለየ ሀሳብ እንኳን entertain ለማድረግ አይምሯቸው የተዘጋ ሰዎች አሉ። ከዚህ በላይ ደስተኛ ህይወት፣ ጤናማ ህይወት፣ ስኬታማ ህይወት መኖር ትችላላችሁ ብትላቸው እንኳን ሊሰሙ ፈቃደኛ ያልሆኑ ሰዎች አሉ። እና እንደኔ leadership ነው ምለው ይሄንን። ሰው መጀመሪያ መሪ እንዲሆን ፈጣሪ ሲፈጥረው መጀመሪያ ትልቁ ነገር መምራት ያለበት ራሱን መግዛት ነው። ራሱን የገዛ ከተማን ከሚገዛ ይበልጣል እንደሚለው ማለት ነው። ራስን መግዛት ማለት ሀሳብህን መግዛት፣ ድርጊትህን፣ ልማዶችህን፣ ምኖችህን መቆጣጠር። ስለዚህ ራስህን ፈጣሪ የሚደሰትበት ሰው ማድረግ አንደኛው ነው leadership ምለው። ሁለተኛ ነገር ፈጣሪ የሰጠህን ነገር ደግሞ አውጥተህ ለሌሎች ሰዎች መስጠት። ከተፈጥሮ የምንማረው እሱን ነው። አንድ ዛፍ ፍሬ እዚህ ምድር ላይ ስትመጣ አንድ የብርቱካን ወይም የ apple ፍሬ ውስጧ apple ዛፍ የመሆን potential አለ። አየህ፣ right environment ላይ ከሆነች፣ ካረፈች እና ከተንከባከብናት ትልቅ ዛፍ ትሆናለች። ዛፍ ስትሆን ግን የምታፈራው ፍሬ ለእሷ አይደለም፣ ለሌሎች ሰዎች የምትመግብበት ነው። ሌሎች ሰዎች ጥላ የምትሆንበት ነው። ሌሎች ሰዎች ቤታቸውን የሚሰሩበት ዋርካ ነው የምትሆነው። ስለዚህ እኛ ውስጥም there is a seed of greatness። ያንን አውጥተን ተንከባክበን፣ የሚገርምህ it needs the right environment ይፈልጋል። ትክክለኛ environment ይፈልጋል። እዛ environment ላይ እስከተገኘን ድረስ okay ምን እየሆነ ይመጣል ማለት ነው? እያደገ ይመጣል። አንዳንዴ አይ እኔ እኮ አላበቀልኩም፣ ፍሬ አላፈራሁም የሚል ሰው maybe ያለበት ቦታ ለዛ ዘር fruitful የሆነ fertile የሆነ ቦታ አይደለም ማለት ነው። ለምሳሌ ብዙ ጊዜ እናገረዋለሁ። አንድ ዘር አምጥቼ እዚህ ሴራሚክ ላይ ብበትነው አይበቅልም። ዘሩ የትልቅ ዛፍ የመሆን ወይም ደግሞ ፍሬ ማፍራት potential ስለሌለው ሳይሆን environment ኡ wrong ስለሆነ፣ የሚያቀጭጭ environment አለ። እንደዚሁ ደግሞ ሰዎች የሚረማመዱበት መንገድ ላይ ብትበትነው አንድ ዘር ተረጋግጦ ይሞታል። እሾሃማ ቦታ ላይ ብትበትነው ይታነቃል፣ እዛው ይቀራል። ግን right environment ላይ የተዘራ ዘር ግን ያድጋል፣ ይበቅላል፣ ያብባል። ሌሎች ብዙ ሺህ ዘሮችን ደግሞ ያፈራል። የሚገርምህ ከአንድ ዘር ውስጥ ነው በሌሎች ብዙ ሺህ ዘሮች የሚወጡት።
What is the right environment?
Yeah, the right environment. The right environment means the right people around you and the right source of information. ብዙ ጊዜ environment የምንለው ከውጭ ያሉ ጓደኞቻችንን፣ አካባቢያችንን ብቻ ነው። ከዛም በላይ ግን ምንሰማው ነገር፣ ምናየው ነገር፣ actually ከእነሱ ጋርም ስንሆን የምናየው ምንሰማውም ነገር ከእነሱ ነው አንዱ environment ኣችን የሚሆነው። ስለዚህ ሰዎች፣ አካባቢያችን ያሉ ሰዎች ውስጤ ላለው ዘር ማደግና ማፍራት ጠቃሚ የሆነ input ነው የሚሰጡኝ ወይስ ደግሞ are they Dream killers። ይህንንም መለየት መቻል አለብን። ሌላ የምንሰማው ነገር፣ አይናችን ያረፈበት፣ ጆሮአችንን የምንሰጠው ነገር፣ የምናነበውም ነገር ጨምሮ really ለምላለ ለህልሜ ምግብ ነው ወይ፣ ያነሳሳዋል፣ ያሳድገዋል ወይስ poison ነው? እና ያንን ነገር መለየት አለብን። ከተንከባከብነው ግን trust me በጣም አስደናቂ የሆነ ነገር ሆኖ ይወጣል፣ ይገለጣል። ከዛ ደግሞ ከኛ አልፎ ሌሎችን ይመግባል። በዛ ውስጥ ደግሞ ሌሎች ደግሞ ዘሮች እንዲወጡና ሌሎች ፍሬዎች እንዲፈሩ ያደርጋል። ለዚህ ነው አንድ የዛፍ ፍሬ ጫካ ዛፍ የመሆን ብቻ አይደለም፣ ደን የመሆን potential አለ። አንዴ ዛፍ ከሆነች በኋላ ዛፉ ደግሞ ብዙ ፍሬዎች ያፈራል። ያ ያ እያለ ደን ይሆናል። እና እኔ ይሄን ህይወት ባናባክን በቃ ትልቁ መልእክት ህይወት እንደውም በጣም እንደው ምሳሌ ከተፈቀደልኝ አንድ ምሳሌ ክርስቶስ የሰጠው ምሳሌ ነው ሲያስተምርና ሁለት መክሊት፣ አምስት መክሊት እና 10 መክሊት የሚሰጣቸው ሰዎች ነበሩና ንጉሱ ይህንን መክሊት ሰጥቷቸው ከሆነ ጊዜ በኋላ ቆይቶ ሲመለስ ሁለት የሰጠው እሷኑ ቀብሮ ይዞ ጠበቀው። እንደዚህ አምስት የሰጠው ደግሞ እንደዚህ፣ 10 የሰጠው እንደዚህ በዛ አድርጎ አብዝቶ ጠበቀውና ምን ብሎ ነገራቸው? ያ ንጉስ በጣም ደስተኛ ሆኖ በጣም ባበዛው፣ ብዙ ባበዛው ላይ ነውና ካለው ላይ ከነዚህ ላይ ነጥቆ፣ ከሌላቸው ላይ አስቀምጦ፣ ከነበረው ላይ ነጥቆ ላለው ጨመረለት፣ ላለው ይጨመርለታል አለ። እና ምንድን ነው አሁን ሰጥቶን ሄዷል እንግዲህ ብለን እናስብ። ፈጣሪ ይዘነው ነው የምንጠብቀው። አንዳንዶቻችን አጥፍተነው ነው መክሊታችንን ስጦታችንን የምንጠብቀው። የሆነ ሰዓት ላይ ፈጣሪ ቢጠይቀን ምን ሰራህበት? ያሬድ በሰጠው talent፣ በሰጠው ስጦታ፣ በሰጠው አቅም ምን አደረግክበት? ቢኒያም ምን አደረግክበት ተብለን የምንጠየቅበት ይመስለኛል። እና ያንን አውጥተን መስጠት አለብን፣ ፍሬ ማፍራት አለብን። ስለዚህ ሁላችንም ዛሬ የምሰጣችሁ መልእክት ወደ ውስጣችን ተመልክተን ምንድን ነው ፈጣሪ እኔ ጋ የሰጠኝ መክሊት? ይሄን አውጥቼ እያበዛሁት ነው ወይስ ቀብሬው ነው ያለሁት?
የሚገርም ነው። ትልቅ ትምህርት ነው እየተማርን ነው የነበረው እኔና ኪራ። በጣም በጣም እናመሰግናለን። ውድ የኢምፓክት ቤተሰቦች፣ ዛሬ ከቢኒ ጎልደን ጋር የነበረን ድንቅ ጊዜ ይህን የመሰለ ነበረ። ሌላ ጊዜ ደግሞ እንደዚሁ ጋብዘን እርግጠኛ ነኝ እንደምትወዱት እንቀጥላለን። ጭውውታችን የሚቀጥል ይሆናል። በጣም በጣም እናመሰግናለን።